እሺ፣ የመጀመሪያው ጥያቄ ለመጋቤ ሐዲስ መምህር ምስጢረ ሥላሴ። የመጀመሪያው ጥያቄ የሚለው ከጠያቂያችን የቀረበው፣ ብዙ ጊዜ የቤተ ክርስቲያን መምህራን በመድረክ ላይ ቆመው ሲያስተምሩ በትምህርታቸው መካከል ይህ ዶግማ ነው፣ ይህ ቀኖና ነው፣ ይህ doctrine ነው በማለት ሲናገሩ ሰማለሁ። ነገር ግን የዶግማ የቀኖናና የ doctrine ምንነትና ልዩነትን ስለማላውቅ በመምህራን እንዲመለስልኝ እጠይቃለሁ። በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖናና doctrine ምን እንደሆነ እንዲብራራልኝ በአክብሮት ጠይቃለሁ ይላሉ። እንግዲህ ጠያቂያችን ያው ብዙ ጊዜ እንደምታውቁት በጉባኤ ላይ መምህራን እዚህ ተጋብዘው ሲያስተምሩ በትምህርታቸው መካከል የቤተ ክርስቲያናችን ዶግማ ነው፣ ይሄ ደግሞ ቀኖና ነው፣ ይሄ doctrine ነው እያሉ ይናገራሉ። ምናልባት ሰዓትም ስለማይኖር ስለ ቀኖና፣ ስለ ዶግማ፣ ስለ doctrine ዘርዝረው ላያስተምሩ ይችላሉ። የተነሱበት ርዕስ ስላለ ያንኑ ርዕስ ነው ይዘው የሚሄዱት እና ብዙ ጊዜ ይህንን ቃል ሰማለሁ። ነገር ግን ትርጉሙ ዶግማ ማለት ምን ማለት ነው? ቀኖና ማለት ምን ማለት ነው? Doctrine ማለት ምን ማለት ነው? የቤተክርስቲያናችን doctrine ስ ምንድን ነው የሚለው ጥያቄ ነው የቀረበውና እንግዲህ መልሱን በቀጥታ ወደ መምህራችን።
ክቡር አባታችን አባ ጴጥሮስ ዶክተር፣ የዚህ የታላቅ ገዳም የስብከተ ወንጌል ኃላፊ፣ ክቡር መምህራችን መምህር ዳንኤል ሰይፈ ሚካኤል፣ ክቡራን መምህራን ወንጌል፣ አበው መነኮሳት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በሀብቱ የሳበን በፍቅሩ በቸርነቱ የሰበሰበን ቃሉን እንድንሰማ ስሙን እንድንጠራ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ጥያቄውን ከመመለስ አስቀድሜ ሰላምታ ብሰጥ ሰላምታ ያግባባናል ብዬ ስላሰብኩ ነው። ሰላም የሁሉም ነገር መሪ፣ የፊት አውራሪ፣ መንገድ ጠራጊ ነው። በሰላም ካልጀመርን በሰላም መጨረስ አይቻልም። እኔም ሰላም ብያለሁ፣ እናንተም ሰላም ብላችኋል። የእግዚአብሔር ሰላም ከሁላችን ጋር ይሁን። ለተጠየቀው ጥያቄ ተገቢ መልስ እንድንሰጥ እግዚአብሔር አምላካችን አንደበታችንን እንዲያረታልን፣ ቋንቋችንንም እንዲያቀናልን፣ ምስጢሩን ጥበቡን ማስተዋሉን እንዲያድለን የአምላካችን ቅዱስ ፈቃዱ ይሁንልን። ጥያቄው አንድ ጥያቄ ነገር ግን ሶስት ነገሮችን ያዘለ ጥያቄ ነው። ምንድን ነው እሱ? የቤተ ክርስቲያን መምህራን ብዙ ጊዜ ዶግማ፣ ቀኖና፣ doctrine ብለው በአውደ ምሕረት በተለያዩ የትምህርት መድረኮች ላይ ሲናገሩ እሰማለሁ። የእነዚህ የሶስቱ ልዩነት ምንድን ነው? ዶግማ ምንድን ነው? ቀኖናስ ምንድን ነው? Doctrine ማለትስ ምን ማለት ነው የሚል ነው ጥያቄው። እኔ ትንሽ እልና በዚሁ ጥያቄ ላይ መምህራችን ጨምረውበት ወደሚጠየቁት ጥያቄ ይሄዳሉ። ዶግማ ማለት ቃሉ የግሪክ ቃል ነው። ሲተረጎም እምነት ማለት ነው። ቀኖና ማለትም ያው የግሪክ ቃል ነው። ካኖን ቀኖና፣ ወደኛ የግዕዝ ቋንቋ ሲመጣ ቀኖና ይባላል። ሲተረጎም ስርዓት፣ ሕግ፣ ደንብ፣ መመሪያ፣ መተዳደሪያ፣ ስርዓተ ሃይማኖቱ የሚፈስበት፣ የሚለካበት፣ የሚመጠንበት፣ ለምዕመናን ተለክቶ ተመጥኖ የሚሰጥበት ማለት ነው። Doctrine ማለትም ያው አስተምሮውን የሚያመለክተን ነው። አስተምሮውን ትምህርቱ የሚሰጥበትን ስርዓት፣ ሕግ፣ ወግ የሚያሳየን ነው። እንግዲህ ልዩነት አላቸው። የሚያመሳስላቸው የሚያቀራርባቸውም ነገር አለ። የሚለያዩ አይደሉም፣ ጎረቤታሞች ናቸው። እንደ ዓይንና እንደ ቅንድብ አብረው ያሉ። ዶግማን እንደ ዓይን ብንወስደው፣ ቀኖና ደግሞ እንደ ቅንድብ ያንን ዶግማውን የሚገልጥ ወይም ደግሞ የሚጠብቅ ሆኖ ነው የምናገኘው። እና ዶግማ ማለት የማይለወጥ ቋሚ የሆነ ማለት ነው። ለምሳሌ ይህን በምሳሌ ማስረዳቱ የተሻለ የሚሆን ይመስለኛል። ሥላሴ አንድም ሶስትም ናቸው እንላለን። አንድም አራትም ናቸው ማለት አይቻልም። አይጨመርበትም፣ አይቀነስበትም።
ጸንቶ የሚኖር ነው። ይህም በቅዱሳት መጻሕፍት በብሉይ ኪዳን በአዲስ ኪዳን የተገለጠ በሊቃውንት የተረጋገጠ እውነት ነው። እግዚአብሔር የገለጠው የራሱ የእግዚአብሔር መገለጥ ስለሆነ አንድነቱ ሶስትነቱ ቅድመ ዓለም ያለ የነበረ ነው። መጻሕፍት እንደሚነግሩን ሊቁ ዲዮስቆሮስ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ፣ እምቅድመ ይትፈጠሩ መላእክት ወእምቅድመ ያስተርኢ ገጸ የብስ እምቅድመ ይብቁሉ ሐመልማላት፣ ሐመልማላት ሳይበቅሉ መላእክት ሳይፈጠሩ ፀሐይና ጨረቃ በጠፈር ላይ ሳያበሩ የምድር ፊት የምድር ገጽ ሳይታይ እግዚአብሔር ከዓለም በፊት ነበረ አለ እያለ ገልጦታል። ያ ሕልውናው በእነ አብርሃም ድንኳን ተገልጧል። በአንድነቱ በሶስትነቱ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ ስናነብ እግዚአብሔርም ለአብርሃም ተገለጠለት ይልና ዓይኑን ቀና አድርጎ ሶስት ሰዎችን አየ ይላል። ስንት ሰዎችን ይላል? ይህንን ዝቅ አድርገን ሁለት ማለት አይቻልም፣ ከፍ አድርገን አራት ማለት አይቻልም። በቃ ጸንቶ የሚኖር ነው። ይሄ ዶግማ ይባላል። እንደ ሚስጥረ ሥላሴ ማለት ነው። ይሄ እንደ ሚስጥረ ሥጋዌ ከሶስቱ አካላት አንዱ አካል አካላዊ ቃል ከሰማይ ወረደ፣ ከድንግል ተወለደ። ይሄ ትምህርታችን ነው። የተወለደው የወረደው አካላዊ ቃል ኢየሱስ ክርስቶስ የተባለው በሚስጥረ ሥጋዌ ኢየሱስ ክርስቶስ አማኑኤል መድኃኔ ዓለም የምንለው ነው። ይህንን ለውጠን ከሰማይ የወረደው የተወለደው አብ ነው ማለት አይቻልም። መንፈስ ቅዱስ ነው ማለት አይቻልም። የወረደው የተወለደው ከሶስቱ አካላት አንዱ አካል አካላዊ ቃል ነው ብለን የምናምነው ይሄ ዶግማ ይባላል። ዘመን የማይሽረው ጊዜ የማይለውጠው ማስተካከያ የማይደረግበት እውነት ነው። ይህ ዶግማ የምንለው ነው። እንግዲህ ቅድመ ዓለም ይህ አካል ከአብ ያለ እናት ተወልዷል፣ ድኅረ ዓለም ከእመቤታችን ያለ አባት ተወልዷል ብለን የምናስተምረው ዶግማ ይባላል። የማይለወጥ የማይሻሻል አስተያየት የማይሰጥበት የማይነካ የማይለወጥ ነገር ነው። ይህም ዝም ብሎ አእምሮ ወልዶት ልብ አፍልቆት የሰዎች መሻትና ፍላጎት ሆኖ አይደለም። የማይለወጥ የማይናወጥ የሆነው እግዚአብሔር ራሱ የገለጠው በነቢያት በትንቢት መልክ በሐዋርያት በስብከት በሊቃውንት ደግሞ በትርጓሜ የገለጠው እውነት ይሄ ስለሆነ ይሄ ዶግማ ይባላል። ቀኖና የምንለው ደግሞ ይሄ የሚገለጥበት ትምህርቱ ነው። ወይም ደግሞ ከዚህ አካል ጋር እንድንዋሃድ የሚያደርገን ስርዓተ ቤተክርስቲያን ብለን የምንጠራው ነው። ለምሳሌ በስርዓት ውስጥ ስርዓተ ጾም አለ፣ ስርዓተ ጸሎት አለ፣ ስርዓተ ቅዳሴ አለ፣ የምስጋና ስርዓት፣ ህብስቱ ስጋ መለኮት ወይኑ ደመ መለኮት ሆኖ የሚለወጥበት ስርዓት አለ። ይህ አፈጻጸሙ ለምሳሌ መጽሐፍ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ይሄ ዶግማ ነው። ይህ የሚፈጸምበት ስርዓተ ቅዳሴ አፈጻጸሙ ደግሞ ቀኖና ይባላል። ቅዳሴ እንዴት ይገባል? በምን ሰዓት ይገባል? በምን ሰዓት ነው የሚወጣው? ምዕመናን በዚህ ውስጥ ምን ማድረግ አለባቸው? ከእግዚአብሔር ለመገናኘት በሚያደርጉት እንቅስቃሴ ውስጥ የምዕመናንን ድርሻ የካህናቱን ድርሻ ለይቶ የሚያስቀምጥልን ማለት ነው። ለምሳሌ ቤተክርስቲያንን ስናያት በስርዓተ ቤተክርስቲያን በቀኖና የወንዶች መግቢያ አለ፣ የካህናት መግቢያ አለ፣ የሴቶች መግቢያ አለ። ይሄ ቀኖና ይባላል። ስፍራ ስፍራችንን ለይቶ የሚያስቀምጥልን ቀኖና ይባላል። ሁላችንም የምንመጣው ከማይለወጠው ከማይናወጠው ከእግዚአብሔር ጋር ለመገናኘት ነው። ያ ግን ስርዓታዊ እንዲሆን የሚያደርገው ደግሞ ቀኖና ይባላል። እንደ ጾም ብናይ ጾም እንድንጾም በመጽሐፍ ቅዱስ ታዝዟል። ቀኑን ሰዓቱን መስፈር መቁጠር ደግሞ ቀኖና ይባላል። ቀኑንና ሰዓቱን ለምሳሌ አብይ ጾም ስንት ቀናት አሉት? ስንት ቀናት አሉት? አብይ ጾም ያለፈው 55 ቀናት። ይሄ ቀኖና ነው፣ አባቶቻችን የሰሩት ማለት ነው። በሌላም መልኩ ሌሎችም ሰባቱ አጽዋማት እንዲሁ ቀናቸው ተሰፍሮ ሰዓታቸው ተለክቶ የተሰጠበት ሂደት ቀኖና ይባላል። እኔ ዝም ብዬ ብድግ ብዬ ጾመ ሐዋርያት 56 ቀን ነው ማን ነው ጾመ ኢየሱስ 40 ጾም ብለን የምንጠራው 56 ቀን ነው ማለት አልችልም። በቀኖና ተሰፍሮ ተለክቶ ተመጥኖ ስለተነገረን ስርዓታዊ ሆኖ ቤተክርስቲያን ባወቀችው በጉባኤ በደንብ የተገለጠ ቤተክርስቲያን ይህን የምትመሰክረው እውነት ስለሆነ አንዱ ሰው ሲሻው 30 ቀን ነው፣ ሲሻው ደግሞ 56 ቀን ነው እንዳይል ጾሙ ተመጥኖ ተለክቶ የተሰጠበት ይሄ ቀኖና ይባላል። ይሄ እንደየሁኔታው ሊሻሻል ይችላል። የሚሻሻለው ግን በአንድ ግለሰብ አይደለም። በቤተ ክርስቲያን ጉባኤ፣ የቤተ ክርስቲያን ጉባኤ ወሳኝ አካል በሆነው በቅዱስ ሲኖዶስ ጉባኤው ሲያምንበት ውሳኔ ሲያሳርፍበት ሊሻሻል ይችላል ማለት ነው። ለምሳሌ ጌታችን የጾመው ስንት ቀን ነው? 40 ቀን ነው። ይሄ በወንጌል ተጽፏል። አባቶቻችን ደግሞ ከመግቢያው ላይ አንድ ሳምንት፣ መጨረሻው ላይ ሰሙነ ሕማማትን ጨምረው 55 አድርገውታል። ቀኖና ነው ይህን የጨምረው ማለት ነው። መጨመርም መቀነስም የሚቻለው በቀኖና እንጂ በአንድ ሰው ፍላጎት፣ በእኔ መሻት፣ እኔ ስለወደድኩ፣ እኔን ደስ ስላለኝ ወይም የሆኑ ቡድኖች ደስ ስላላቸው የሚያደርጉት አይደለም። ይሄ ቀኖና ይባላል። Doctrine በጠቅላላው እምነታችንን የምንገልጥበት፣ አስተምህሮውን፣ ትምህርቱ የሚሰጥበትን ሁኔታ የሚገልጥልን ነው የምለው ባጭሩ። ብዙ ማለት ቢቻልም ከኔ ይልቅ በትምህርት የበሰሉ ረጅም ዘመን የሚያገለግሉ መምህራችን መምህር ዳንኤል ተስፋ ሰይፈ ሚካኤል እዚህ ላይ ቢጨምሩበት እኔ በጣም ደስ ይለኛል። እኔ ይበቃኛል።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ እንደሰማችሁት መምህራችን ጥልቅ የሆነውን ከትርጉሙ በመነሳት ዶግማ ማለት ምን ማለት እንደሆነ፣ ቀኖና ማለት ምን ማለት እንደሆነ፣ በሁለቱ መካከል ያለው ልዩነት፣ በተለይም ዶግማ ከእግዚአብሔር የሆነ ማንም ሰው ተነስቶ ሊያስተካክለው የማይችል እንደ ምሳሌ ያነሱት የሥላሴ አንድነት ሶስትነትን ነው። ሥላሴ ስንት ናቸው ነው የምንለው? አንድም ሶስትም ናቸው። አንድም አራትም ናቸው ይባላል ወይም ሁለትም አምስትም ናቸው ይባላል? አይባልም። ስህተት ነው። ስለዚህ ሥላሴ አንድም ሶስትም ናቸው። አይጨመ ሁል ጊዜ ነው ማለት ነው። የእመቤታችን ድንግል ማርያም የኢየሱስ ክርስቶስ እናትነት ይስተካከላል? በቃ ሁሌ አንዴ እናት ናት። ስለዚህ የማይስተካከል ነው። ቀኖና ግን አባቶቻችን በስርዓት በቅዱስ ሲኖዶስ ሁኔታውን፣ ጊዜውን፣ ቦታውን በማየት ሊስተካከል የሚችል ነው። ማንም ተነስቶ ግን የሚያስተካክለው አይደለም በማለት ጥልቅ የሆነ ትምህርት ትንተናን የሰጡን እግዚአብሔር ይስጥልን። እንግዲህ ምዕመናን ይህን ትምህርት የምናስተምራችሁ ወይም ይህን ጥያቄ ያቀረብንላችሁ ለምንድን ነው? ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ምን ያህል ጥልቅና ጠንካራ እንደሆነ እንደው ዝም ብሎ በምልክት ላይ ብቻ የተመሰረተ አይደለም። የባንክ አካውንትን ይዘህና መሬት ላይ ጣል 10 ብር 1000 ብር ይሆናል ብላ አይደለም የምታስተምረው ቤተክርስቲያኗ። ቤተክርስቲያኗ ይኸው ትምህርቷ ምን ያህል ጥልቅ እንደሆነ እንድታውቁት፣ እንድትረዱት፣ በእምነታችሁ እንድትጸኑ ነው። ከዚህ የቀረበውን ደግሞ መምህራችን መምህር ዳንኤል ሰይፈ ሚካኤል መምህራችን በሰጡት ላይ መንፈስ ቅዱስ የገለጸላቸውን ያስተምሩናል። በቀጥታ ወደ መምህራችን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ትንሽ ቀን ቀርቶናል። ስንት ቀን የቀረን? ያው የሰላምታው ነው እንጂ አዋጁ ይቀጥላል። በሕይወታችን ሁሉ እስከ ዓለም ፍጻሜ እስከኛ ሕይወት ፍጻሜም የምንመሰክረው የክርስቶስን ትንሣኤ ነው። የእኛም ትንሣኤ መሰረት ስለሆነ እንግዲህ እስከ ጰራቅሊጦስ ሰላምታችን ይኸው ነው። እንኳን አደረሳችሁ። እነዚህ መምህራን ያው ሁሉንም መልስ ከመለሱ በኋላ ነው ለእኔ የሰጡኝ እና ትህትናቸው ይገርማል አይደል? ጨርሰው ከመለሱ በኋላ ነው። ግን እኔ ደግሞ ያልነኩትን ነው ተጠይቆ መጀመሪያ የጠየቀውን ሰው ይህን ጥያቄ በጣም አደንቃለሁ። ጎበዝ። መጠየቅ በጣም መሰረታዊ ነገር ነው። እግዚአብሔርን ስንጠይቅ አይደል የምንውለው? በሰላም አውለኝ፣ መልካም ነገር ስጠኝ እያልን ስንጠይቅ ነው የምንውለው። መጠየቅ ተገቢ ነው። የበለጠ ለማወቅ እግዚአብሔርን ለመቅረብ ነው የሚጠየቀው እና ጌታችንም በዚህ ዓለም በዘመነ ስጋዌው ሲያስተምር 3 ዓመት ከ3 ወር በገሊላ፣ በኢያሪኮ፣ በናዝሬት እየተዘዋወረ ሲያስተምር አይሁድ ይጠይቁት ነበር፣ ፈሪሳውያን ይጠይቁት ነበር፣ ሰዱቃውያን ይጠይቁት ነበር፣ አማኝ ምዕመናን ይጠይቁት ነበር፣ ሐዋርያት ይጠይቁት ነበር፣ የግሪክና የሮም ወታደሮች ይጠይቁት ነበር። እና መጠየቅ ጥሩ ነው፣ የበለጠ ለማወቅ። አንዳንዱ ለፈተና ነው፣ ለማወቅ ሲጠየቅ ግን ደስ ይላል። ጥያቄው ላይ ሁለት ጥያቄዎች ናቸው ያሉት። የኔታ የመጀመሪያውን በደንብ አድርገው መልሰውታል። ዶግማ፣ ቀኖና፣ doctrine ምንድን ነው የተባለው?
መጨረሻ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ ቀኖና ምንድን ነው የሚል ተጠይቋል። እንግዲህ እኔ አንድ ሌላ ጥያቄ ጨምርና እሱ ላይ አንድ ላይ እንደው እነሱ ያሉትን ለመድገም ሳይሆን እኔ ደግሞ በተረዳሁት መጠን በመጠኑ ለማስተላለፍ፣ አንደኛ መምህራን ለምንድን ነው የሚሉት ሲያስተምሩ፣ በተለይ መምህር መጋቤ ሐዲስ በጣም ታዋቂ የዶግማ የቀኖና መምህር ናቸው። ሁሌ ሲያስተምሩ ይሄ ዶግማ ነው፣ ይሄ ቀኖና ነው እያሉ ያስተምራሉ። መጀመሪያ ለምንድን ነው እንደዚህ የሚባለው? ይሄ መባሉ በጣም መሰረታዊ ነው። ወደ አንድ ቦታ ስትሄዱ ወይም ወደ ቤተ ክርስቲያን ስትገቡ ወይም የሆነ ህንፃ ስታዩ ያ ህንፃ ስንት ነገር አለው? መጀመሪያ መሰረት አለው አይደል? ህንፃው የቆመበት መሰረት አለው። ከዚያ ደግሞ ግድግዳ አለው። በሩን፣ መስኮቱን፣ ጌጣጌጡን የያዘው ደግሞ ግድግዳ አለው። ከዚያ በመጨረሻ ደግሞ ምን አለው? ክዳን አለው አይደል? ጣሪያ የምንለው ክዳን። የቤተ ክርስቲያንን ትምህርት አባቶቻችን በዚህ በሶስት ይከፍሉታል። የመጀመሪያው እንግዲህ ዋናው መሰረተ እምነት፣ አሚን እሰ መሰረት ይእቲ፣ እምነት መሰረት ናት። ዶግማ የሚባለው ነገር ሁላችንም የቆምንበት መሰረት ነው። እምነት የቆመችበት፣ ቤተ ክርስቲያን የቆመችበት፣ የተመሰረተችበት፣ ሃይማኖት የምንለው ነገር የቆመበት ምን ይባላል? ዶግማ። ስለዚህ ያ መሰረት መሰረት አይነካም፣ አይናወጥም፣ አይፈርስም፣ አይሻርም። ያ ከሆነ ምን ይፈርሳል? መሰረት ከተነካ ቤቱ ይፈርሳል አይደል? መሰረት ከተነካ ቤቱ ይፈርሳል። ስለዚህ መምህራን ይሄ ዶግማ ነው የሚሉት ምን እንድናውቅ ነው? የእምነታችንን መገለጫ መሰረቱ። ሃይማኖት ምንድን ነው ሲባል አንድ ሰው ሃይማኖቴ ጾም ነው አይልም። እሳቸው ቅድም እንዳስተማሩት ሃይማኖቴ አብ ወልድ መንፈስ ቅዱስ ነው ነው የሚለው። ያ ነው ሃይማኖት። አንድ አምላክ ማመን ነው ሃይማኖት። ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን። ይሄ ዶግማ፣ ይሄ እምነት። የማምነው እምነት ከሌሎቹ በድንጋይ ከሚያምነው፣ በፀሐይ ከሚያምነው፣ በዛፍ ከሚያምነው፣ በባህር ከሚያምነው ወይም በወንዝ ከሚያምነው በምንድን ነው የምለየው? እኔ በምንድን ነው የምለየው? እግዚአብሔርን በማመኔ። ያ ምን ይባላል? ዶግማ። ስለዚህ ለይተን የቤተ ክርስቲያንን ትምህርት ለይተን ማብራሪያ አለ፣ ስነ ምግባር አለ፣ ታሪክ አለ። የቤተ ክርስቲያን ትምህርት ብዙ ነው። ትምህርተ ሃይማኖት ስንል የሃይማኖት ታሪክ አለ። ታሪክ ታሪክ ነው፣ በቃ የሆነ ነገር ነው፣ ክስተት ነው። ስነ ምግባር አለ። አትስረቅ፣ አታመንዝር፣ አትግደል፣ አትዋሽ፣ አትማ። ይሄን ሲል ምንድን ነው? ስነ ምግባር ነው። ሄዶ ሄዶ ወደ ዋናው ትምህርት መጠቃለሉ ባይቀርም ግን ዋናው በውስጡ ምንድን ነው? የትምህርቱ ቅርጽ ወይም የትምህርቱ ምንነት የስነ ምግባር ትምህርት፣ የበጎነት ትምህርት እንለዋል። የሃይማኖት ትምህርት ብለን ግን የምን ሃይማኖቴን የሚለይልኝ፣ ይሄ ደግሞ ወዴት ይሄዳል መሰላችሁ? ሰዎች ሲሳሳቱ በሃይማኖት ትምህርት በዶግማ ሲሳሳቱ ወዲያውኑ ምንድን ነው የሚባለው? በዶግማ መሳሳት አይቻልም፣ አይፈቀድም። በሌላውም ይፈቀዳል ማለት አይደለም። መሳሳት አይፈቀድም። በሁሉ ስህተት ኃጢአት ነው። ስህተት መንሸራተት መውደቅ ነው፣ ውድቀት ነው በሃይማኖት። ግን በዶግማ የሚመጣ ስህተት ከሃዲ መናፍቅ የሚያስብል ነው። ስለዚህ ለይተን እንድናውቅ የምማረው ትምህርት ምንድን ነው? አሁን እየነገሩኝ ያለው ትምህርት በሕይወቴ ላይ ማንኛውን ትምህርት ነው፣ የትኛው ትምህርት ነው የተማርኩት ብለን ለይተን እንድናውቅ ቤተክርስቲያን ብዙ ትምህርት ነው ያላት። በአገልግሎት የቅዳሴ፣ የዜማ፣ የቅኔ እየተባለ ይለያል። በሕይወታችን ደግሞ የዶግማ ትምህርት ማለት የምናምነው እምነታችን፣ በቃ ሃይማኖታችን አብ ወልድ መንፈስ ቅዱስ አንድም ሶስትም ናቸው። ሥላሴ በስም በግብር በአካል ሶስት፣ በመለኮት በአገዛዝ በስልጣን በህላዌ አንድ ብሎ ማመን እምነት፣ ይሄ ዶግማ ነው። መድኃኒታችን ጌታችን አምላካችን ንጉሳችን ኢየሱስ ክርስቶስ አካላዊ ቃል ሰው ሆኖ አድኖናል ብሎ ማመን ዶግማ ነው፣ ሃይማኖት ነው፣ እምነት ነው። ኢየሱስ ክርስቶስ አምላካችን ሰው የሆነ አምላክ ነው።
እመቤታችን ወላዲተ አምላክ ናት ብሎ ማመን እምነት ነው። እመቤታችን ወላዲተ አምላክ ብለን ካላመን ክርስቶስን ሰው ሆኗል ብለን ማመን አንችልም። ይሄ እንዲህ ያለው እምነት ያመነ የተጠመቀ ይድናል። ስለዚህ የተጠመቅኩት ለመድኃኒትነቴ ነው፣ የእግዚአብሔር ልጅ ሆኛለሁ ብሎ ማመን ይሄ እምነት ነው። አያችሁ፣ እነዚህ ነገሮች ያጠቃለለው ትምህርት ዶግማ ይባላል። ሁለተኛው የዶግማ ትምህርት መገኛው እዚህ ውስጥ ነው። ገና አልገባሁም ወደ ሌላው። ሁለተኛ ከየት ነው የሚገኘው? ዶግማ እንዴት አወቅ ነው? ይንታ በደንብ አድርገው የነገሩን ዶግማ የኛ አእምሮ ወይም የኛ ልቦና ተመራምሮ ያመጣው እውቀት አይደለም። እግዚአብሔር የገለጸልንን እውቀት መጨመር፣ መቀነስ፣ ማባዛት፣ ማካፈል አይቻልም። ያንን እውቀት አምኖ ለሌላው ማስተላለፍ ብቻ ነው። የነበረ ያለ ወደፊት የሚኖር ስለሆነ ያንን ጠብቆ በሃይማኖት መጽናት ብቻ ነው። ያንን እውቀት የእግዚአብሔርን አንድነትና ሶስትነት እኛ ተመራምረን ያገኘነው አይደለም። ልንፈልገው እንችላለን። ልክ እንደ አብርሃም፣ አብርሃም እግዚአብሔርን ፈለገ። ግን እግዚአብሔርን እሱ ነው ያገኘው ወይስ እግዚአብሔር ነው ራሱን የገለጸለት? እግዚአብሔር። በቃ ይሄ ነው። አያችሁ፣ እግዚአብሔር ይስጥልን። እሱ ራሱን የገለጸለት አብርሃም ፈለገ፣ እግዚአብሔር ራሱን ገለጸለት። ያ እግዚአብሔር የገለጸው መገለጥ ዶግማ ይባላል። ያ እግዚአብሔር የፈቀደው እሱ በፈቀደ ብቻ እኛ እናውቅ፣ በእኛ አቅም እኛ ልንረዳው በምንችል ረቂቅ ነው ምስጢር ነው ሲባል ደግሞ የማይደረስበት ማለት ነው። በእኛ አእምሮ ተመራምረን የማንደርስበት ፈጽመን አካተን ልናውቀው የማንችል እውቀት ዶግማ ይባላል። እንግዲህ ቀኖና እንዳሉት ነው፣ አይለወጥም። በአባቶቻችን በጉባኤ የሚወስኑት በአበው ትምህርት የሚከናወን የቤተ ክርስቲያን ስርዓቷ ሕጓ ማለት ነው። ቀኖና ሲባል መለኪያ መስፈርት ማለት ነው። ቃሉ ዝም ብሎ ሲተረጎም የቤተ ክርስቲያን ትእዛዟ፣ ስርዓቷ፣ አገልግሎቷ የሚለካበት የሚሰፈርበት እንደነገሯችሁ በቁጥር ይሰፈራል። 55 ቀን ጹሙ፣ እስከ 9 ሰዓት ጹሙ፣ ከ7 ዓመት በላይ የሆነ ልጅ ይጹም፣ እንደዚህ እያለ በቁጥር እየለካ በመለኪያ የሚነገረው ማለት ነው። ተለክቶ ተሰፍሮ የተሰጠ ማለት ነው። የእኛን መንፈሳዊ ሕይወት የእኛን አገልግሎት የሚለካልን ልክ ነው ልክ አይደለም የሚያስብል ይሄ ቀኖና ነው። መምህር ያሉት ነው፣ አይለወጥም። የመጨረሻው ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ ቀኖና ምንድን ናቸው የተባሉት ነው። እንግዲህ ይሄ አዕማደ ምስጢር ሰፊ ትምህርት ብዙ ጊዜ ወስዶ መማር የሚገባው በዚህ በአውደ ምሕረት ብቻ ሳይሆን ወደ መምህራን ተጠግቶ ወደ ትምህርት ቤት ገብቶ ወደ ሰንበት ትምህርት ቤት ገብቶ መማር የሚገባን ነው። ሁሉንም ለማካተት ግን ዋና ዋናዎቹ የመጀመሪያው ትልቁ ትልቁ መጀመሪያ ያለው ትምህርት ትምህርተ ሃይማኖት የሚባለው መሰረተ እምነት የሚባለው ምስጢረ ሥላሴ። ምስጢረ ሥላሴ በሚለው ውስጥ መጀመሪያ ከሁሉ በላይ የሚቀድመው ምን መሰላችሁ? እግዚአብሔር መኖሩን ማመን፣ ሀልወተ እግዚአብሔር፣ እግዚአብሔር አለ ብሎ ማመን። ይሄንን ካላመነ ሰው ሃይማኖት የለውም። መጀመሪያ እግዚአብሔር መኖሩን ሳያምን አንድ ነው ሶስት ነው ሰው ሆኖ አድኖናል አላዳነንም ብሎ መከራከር ጥቅም የለውም። መጀመሪያ ዋናው ሀልወተ እግዚአብሔር፣ የእግዚአብሔርን መኖር ማመን፣ ነአምን በአሐዱ አምላክ ብሎ እግዚአብሔር አንድ አምላክ አለ ብሎ ማመን ነው። ይሄኔ ዶግማ መጀመሪያ የሃይማኖት መጀመሪያው እግዚአብሔርን መኖር ከማመን ይጀምራል። የእግዚአብሔርን መኖር ማመን፣ ከዚያ ቀጥሎ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ናት። የእግዚአብሔርን መኖር ያመነ ሰው እግዚአብሔርን መፍራት ፈሪሃ እግዚአብሔር ሊኖረው ይገባል። ስነ ፍጥረትን ማመን፣ እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቷል ብሎ ፈጣሪ ዓለማት አምጻኤ ዓለማት እግዚአብሔር መሆኑን እንደ ጦጣ እንደ ይሄ አንዳንዱ evolution ምናምን የሚባል አዝጋሚ ለውጥ እንደሚባሉ ሃይማኖተኞች ሳይንቲስቶች አይደለም፣ ሳይንስ አይደለም አዝጋሚ ለውጥ ሌላ እምነት ነው፣ ሌላ መላምት ነው። ከዝንጀሮ ነው ከጦጣ ነው ይህ ብሎ የመጣ ነው ብሎ ማመን እግዚአብሔርን መካድ ነው። እኛ ከጦጣ አልመጣንም፣ እኛ ከዝንጀሮ አልመጣንም፣ እግዚአብሔር ነው የፈጠረን።
እግዚአብሔር ነው የፈጠረኝ ብሎ ፈጣሪ እግዚአብሔር ነው ብሎ ማመን፣ ይሄ ትምህርት ሃይማኖት ነው። ይሄን የሚታየውን የማይታየውንም አይደል? ጸሎተ ሃይማኖት ምን ብለን ነው የምንደግመው? ሁሉን በፈጠረ የሚታየውንና የማይታየውን ሁሉ ባስገኘ በአንድ እግዚአብሔር እናምናለን አይደለም የምንለው? ስነ ፍጥረትን የምናየውንም የማናየውንም በምድርም በሰማይም እኔን ጨምሮ ሰውን ጨምሮ የፈጠረ እግዚአብሔር ነው ብሎ ማመን፣ ከዚያ የሥላሴን አንድነትና ሶስትነት ማመን፣ ከዚያ ቀጥሎ እግዚአብሔር የሚገለጽባቸውን የእግዚአብሔር መገለጫዎች እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር በሁሉ ቦታ አለ፣ እግዚአብሔር ሁሉን ቻይ ነው፣ እግዚአብሔር ሁሉን ያውቃል፣ እግዚአብሔር ፍቅር ነው እያሉ አምላክ መለኮት የሚገለጽባቸውን ነገሮች ሁሉ ማመን ሃይማኖት። ይሄ ትምህርተ ሃይማኖት ዶግማ ነው። ከዚያ ቀጥሎ ደግሞ ምን አለ? ምስጢረ ሥጋዌ። የሰው ልጅ እግዚአብሔር በአርአያው በአምሳያው ፈጥሮት ሳለ እግዚአብሔር አታድርግ ያለውን ነገር በማድረጉ የሰው ልጅ በሞት ተቀጥቷል። ሞት ተፈርዶበታል። ከገነት ተባሯል። ክብሩን አጥቷል። ማዕረጉ ተሽሯል። ከእግዚአብሔር ተለያይቷል። ይሁን እንጂ ንስሐ በመግባቱ ከሶስቱ አካል አንዱ አካል ቃለ ወልደ እግዚአብሔር በተለየ አካሉ ሰው ሆኖ አድኖናል። አምላክ ሰው ሆኖ የእኛን ስጋ ለብሶ አድኖናል። ይሄም ዶግማ ነው፣ የቤተ ክርስቲያን ዶግማ ነው። ተዋህዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ነስቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ አድኖናል ብሎ ማመን ምስጢረ ሥጋዌ፣ የእመቤታችን ወላዲተ አምላክነት፣ የሰውን መዳን፣ የክርስቶስን አዳኝነት ማመን፣ ይሄ ምስጢረ ሥጋዌ። ከዚያ ቅድም የጠቀስኩት ልጅነታችንን በጥምቀት ማግኘታችንን ምስጢረ ጥምቀትን ማመን፣ በቅዱስ ስጋው በክቡር ደሙ ስጋዬን የበላ ደሜን የጠጣ እርሱ በእኔ ይኖራል እኔም በእርሱ እኖራለሁ እንዳለ በቅዱስ ስጋው በክቡር ደሙ ዘላለማዊ ሕይወትን እንደምናገኝ ማመን፣ በቅድስት እናት ቤተ ክርስቲያን ማመን፣ የሙታንን ተስፋ መነሳት ተስፋ ማድረግ፣ እንነሳለን፣ በቀኙ እንቆማለን፣ ዘላለማዊት መንግስቱን እንወርሳለን ብሎ ማመን፣ እነዚህ የቤተ ክርስቲያን ዶግማ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና መሰረተ እምነት ይባላሉ። ከዚህ ውጪ ብዙ ዝርዝር ዶግማዎች አሉ፣ ዝርዝር ትምህርተ ሃይማኖቶች አሉ። ቀኖና የምንላቸው ደግሞ ቤተ ክርስቲያን ስርዓት ባሉት ቅድም መምህር የአጽዋማቱ፣ የበዓላቱ፣ የጸሎቱ፣ የስርዓቱ፣ የምጽዋቱ፣ የስግደቱ፣ ቤተ ክርስቲያን መጥቶ የማምለኩ፣ በየተሰጠን አገልግሎት ደረጃ አገልግሎትን መፈጸሙ በክህነት፣ በድቁና፣ በቅስና፣ በጵጵስና፣ በምዕመነት፣ በህዝባዊነት የሚገባንን ማድረግ፣ ይህን የመሰለው ነገር ደግሞ ስርዓት ቀኖና ይባላል። እና ቤተ ክርስቲያን ባህረ ጥበባት ናት። ብዙ ነው፣ ዘርዝረን እንዲህ የምንጨርሰው አይደለም። ለጠየቀው ሰው ግን እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ ሁለቱም መምህራን በእውነት ድንቅ የሆነ ሚስጢር ወይም ደግሞ ተገቢ መልስ ለተጠየቀው ጥያቄ ተገቢ መልስ ነው የሰጡን። እንደምታውቁት መምህር ዳንኤል ሰይፈ ሚካኤል በዚህ በቅድስት ሥላሴ ዩኒቨርሲቲ የቀኖና መምህር ናቸው። ጥያቄውም ያው ቀኖና ነው። ስለዚህ ይህን መነሻ በማድረግ በደንብ አብራርተው መምህራችን ቅድም መጋቤ ምስጢር መጋቤ ሐዲስም በደንብ አስተምረውናል። ምዕመናን በደንብ እንድታስተውሉት የሚያስፈልግ ነገር ምንድን ነው? እምነታችሁ እንድታጸኑ ነው ዋናው የሚፈለገው። አሁን አንድ ጥያቄ እናንተን ልጠይቃችሁ። መጽሐፍ ቅዱስ ብቻ አለን። ለምን ያስፈልጋል? አሁን ስለ ዶግማ ስለ ቀኖና መማር ለምን ምን ያስፈልጋል? መጽሐፍ ቅዱስ ብቻ አይበቃል? የሚመልስ ሽልማት ይኖረዋል። መጽሐፍ ቅዱስ ብቻ ይበቃል? እስቲ ይበቃል፣ በቃ ሌላ አያስፈልግም የምትሉ አውጡ። እሺ፣ አያስፈልግም፣ ያስፈልጋል። ድምፀ ተአቅቦ ያስፈልጋል አለ። ቅድም እኮ መምህር መልሱን ተናግረዋል። ለምሳሌ አብይ ጾም ስንት ቀን ነው የሚጾመው? 55 ቀናት። 55 ቀናት የሚል መጽሐፍ ቅዱስ ውስጥ ተጽፏል እንዴ? እንደዛ ጹሙ ተብሎ። ቅዳሴ ስንት ሰሞነኞች ናቸው የሚገቡት? ስንት ዲያቆን ነው ለአንድ ቅዳሴ የሚገባው? 3 ዲያቆናት። ስንት ቀሳውስት? 2። እንደዛ የሚል መጽሐፍ ቅዱስ ውስጥ እናገኛለን?
ብዙ ስርዓት የተቀመጠው በዚሁ አባቶቻችን እግዚአብሔር መንፈስ ቅዱስ ምስጢር ገልጾላቸው በቀኖናው በዶግማው በዚህ ውስጥ ነው የምናገኘው። መጽሐፍ ቅዱስ ይህን ዝርዝሩን አያስረዳንም። ዝርዝሩን የሚያስረዳን ይሄ ነው። ለዚህ ነው ቤተ ክርስቲያናችን አሁን ለመሰላቸው የመጀመሪያው መናፍቅ ማን ነው የሚባለው? የካደ ከሃዲው ማን ነው? ይህን እናቶች እንኳን ያውቃሉ። ውጉዝ ከማን ነው የምትሉት? አርዮስ አይደል? ምን ብሎ ነው? ወልድ ፍጡር ብሎ አይደለም? ይሄ ዶግማ ነው። በቃ ሳተ፣ የዶግማ ስህተት። ወልድ ከአብ ከመንፈስ ቅዱስ ጋር እኩል ሆኖ ሳለ ፍጡር ብሎ ሳተ። መቅዶንዮስ ደግሞ መንፈስ ቅዱስ ሕጹጽ አለ። ንስጥሮስ ደግሞ ምን አለ? ድንግል ማርያም ወላዲተ ሰብእ፣ ወላዲተ አምላክ ሳትሆን ወላዲተ ሰብእ፣ የሰው እናት እንጂ የአምላክ እናት አትባልም አለ። ይሄ ትልቅ የዶግማ ስህተት ነው ማለት ነው። ዛሬም ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ፈጣሪ መጋቢ ከአብና ከመንፈስ ቅዱስ ጋር እኩል ስልጣን ያለው ብለን ነው እንጂ የምናምነው አማላጅ ካልን ምን ሳት ማለት ነው? ዶግማ ተሳሳተ ማለት ነው። አያችሁ፣ ስህተቱን እንደዚህ እያወቅን እንድንሄድ። በዓለም ላይ ብዙ ሃይማኖቶች አሉ፣ በጣም ብዙ። የሚለየን ዋናው ምንድን ነው? የዶግማ ልዩነት ነው፣ የቀኖናው ልዩነት ነው። ለዚህ ይሄን እንድታውቁ ነው። በድጋሜ መምህራኑን ቃለ ሕይወት ያሰማልኝ፣ በጸጋ በበረከት በረድኤት ይጠብቅልኝ። ሁለተኛው ጥያቄ ነው የሚሄደው። መምህሩ ደርሶ ነው እንግዲህ ተራ በተራ ስለሆነ ነው። ሁለተኛው ጥያቄ ምንድን ነው የሚለው? ቅዱስ ጳውሎስ በመጀመሪያ ይላሉ ጠያቂያችን፣ በመጀመሪያ በየወሩ በዚህ ጥያቄና መልስ መርሃ ግብር ላይ የሚቀርቡ ጥያቄዎች እና በመምህራኑ በሚሰጡት መልሶች ብዙ ትምህርት እያገኘንባቸው ስለሆነ በመድኃኔዓለም ስም ምስጋና ማመስገን እፈልጋለሁ። አሁንም ያበርታችሁ በማለት ወደ ጥያቄ እገባለሁ። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ይህን መነሻ በማድረግ ይህን ትውልድ ለመጠበቅ ዘመኑን መዋጀት ያስፈልጋል። ለእኔ እንደሚገባኝ፣ ተሳስቼ ከሆነ እታረማለሁ። ዘመኑን መዋጀት ማለት የቤተ ክርስቲያንን ስርዓት በመጠበቅ ዘመኑን ያመጣውን ቴክኖሎጂ በመጠቀም አገልግሎቱን ተደራሽ ማድረግ ነው። ታዲያ ከዚህ አንጻር አሁን እኛ ባለንበት ዘመን የዜማ መሳሪያዎች ልዩ ልዩ ቴክኖሎጂን በመጠቀም ለጆሮ በሚስማማ መልኩ ጥቅም ላይ እየዋሉ ነው። ስለዚህ የእኛ ቤተ ክርስቲያንም ይህን አይነት በቴክኖሎጂ ውጤት የተቀነባበረ የዜማ አይነትና መሳሪያዎችን ለአገልግሎት ብትጠቀም ወጣቱን የበለጠ በእምነት እንዲጸና ማለትም ወደ ሌላ ቤተ እምነት እንዳይሄድ ያደርገዋል የሚል ግምት አለኝ። ይሄ የኔ ምልከታ ነው። ትክክል ካልሆንኩ ግን እንድታስረዱኝ በትህትና ጠይቃለሁ። መጠቀም የማይቻል እስከሆነ ለምን? ፍቅርተ ኢየሱስ ነኝ ከሽሮ ሜዳ ብላለች ጠያቂያችን። እግዚአብሔር ይስጥልን። እንግዲህ ባጭሩ ያው ዘመኑን ዋጁ የሚለውን የቅዱስ ጳውሎስን ጥቅስ በመጥቀስ ነው። በዚህ ዘመን እንደምታውቁት ቴክኖሎጂው በተለይ social media ው ላይ ስንመለከት ብዙ ነገሮች አሉና አንዱ ምንድን ነው? የዜማ መሳሪያዎችን በማቀነባበር ለጆሮ በሚመች አይነት የሚሰሩ የተለያዩ ዜማ መሳሪያዎችን በመጠቀም በአገልግሎት እየሰጠ ይገኛል። ስለዚህ ቤተ ክርስቲያናችንም ለዚህ ከተለመደው ወጣ በማለት ይሄ ዘመናዊው ቴክኖሎጂ ያመጣውን ነገር ብትጠቀም ጥሩ አይሆንም ወይ? ምንድነው ችግሩ የሚል ነው። እንግዲህ ጠያቂያችን ይህን ጥያቄ አቅርባለች። በቀጥታ ወደ መምህራችን።
በእውነቱ ይሄ ለመጋቢ ሐዲስ ነበር የሚሆነው። ያው የቃሉንና የመጽሐፉን ትርጉም መጋቢ ሐዲስ ይመልሱልናል። በጣም መሰረታዊ የትርጓሜ መልስ ስለሚያስፈልገው ማለት ነው፣ ስለሚያስፈልገው ነው። እኔ መጀመሪያ እንግዲህ መቼም ትልቁ ጉዳይ ለአንድ ነገር እውቅና መስጠት ስለሆነ ይሄንን መርሃ ግብር የሚያዘጋጀውን የገዳሙን ስብከተ ወንጌል ክፍል በማመስገናችሁ፣ እንደዚሁም ደግሞ ይሄ ጥያቄና መልስ አለ ተብሎ እዚህ በመምጣት በመስማታችሁ እና ይሄን እውቅና በመስጠታችሁ በእውነት እግዚአብሔር በበረከት ሁላችሁንም ይባርክልን። ይሄ ትልቅ ጉዳይ ነው። እንግዲህ ብዙ አይነት ቀደም ሲል መጋቢ ሐዲስ ጋር እንደመጡ ስንነጋገር ነበር። እግዚአብሔር በተለያየ መንገድ በዚህ ዓለም ላይ መጥቶ በስጋ በተመላለሰበት ጊዜ ክርስቶስ በብዙ ነገር ያስተምር ነበር። በገበያ ያስተምር ነበር። በምኩራብ በቤተ መቅደስ ያስተምር ነበር። በባህር ዳር እንግዲህ እንደዚያ እንደ ጣና ሐይቅ እንዳሉ ገዳማት፣ በየደሴቱ እንዳሉት ገዳማት ባህር ዳር ላይ ሆኖ ያስተምር ነበር። ባህር ዳር እዚህ ጋር ባህር ዳር ማለት ሳይሆን እዚያ ገሊላ ያሉ ባህር አለ። የገሊላ ባህር፣ ዮርዳኖስ የሚባሉ ወንዞችና ባህሮች አሉ ጌታ ባስተማረበት። እና ይሄም እንደዚህ በተለያየ መንገድ መማራችን ተገቢ ስለሆነ ዋናው ስንማር እንባረካለን። በምንጠይቅበት ጊዜ በመልሱ መልሱ እውቀት ብቻ አይደለም፣ ቡራኬም ነው። የእግዚአብሔር ቃል ይባርካል እና መስማቱ እውቀት ብቻ አድርጋችሁ እንዳትወስዱት፣ ቡራኬ ነው አይደል? ውሃውን ወደ ጸበል የሚቀይረው ምንድን ነው? ምንድን ነው? ቆይ ቡራኬው ላይ ምን አለ አብሮ? ቃለ እግዚአብሔር አለ። ዝም ብሎ አይደለም አይደል? መስቀሉን ዝም ብለው ነው እንደሚያንቀሳቀሱት። ምን አለው? ቃለ እግዚአብሔር አለው አይደል? አዎ፣ ቃለ እግዚአብሔር ውሃውን ወደ ጸበል ይቀይራል። ልክ እኛም ቃለ እግዚአብሔርን ስንሰማ ሕይወታችን እንደዚህ ነው የሚባረከው። ይሄ ኃላፊ በስባሽ ፈራሽ የሆነው አካላችን የማይፈርስ የማይበሰብስ ይሆናል። ያ የእግዚአብሔር ቃል ስለሚባርክ ነውና በዚያ መንገድ እንድታዩት። አሁን ቤተክርስቲያን ስትሰራ ስትታነጽ ቦታው ይባረካል። የሚባረከው በቃለ እግዚአብሔር እና ይሄ ያው ስልጣን እዛው ላይ እንዳለ ሆኖ ማለት ነው። ያው የሚባርኩ ሰዎች ደግሞ እንዲባርኩ የተሰጣቸው ስልጣን አለ። ያ ሁሉ እንደተጠበቀ ሆኖ መባረክ ነውና ለሰጣችሁት እውቅና እኔም በጣም ደስታዬን እገልጻለሁ። ከዚያ ቀጥሎ ጥያቄው ዘመኑን ዋጁ። አሁን ይቺ ነገር ብዙ ጊዜ እንደው ትላልቅ መምህራንም አዋቂም ምሁራንም እንደው ዝም ብሎ አንዳንዱም እንደው አክቲቪስትም ጋዜጠኛም ደራሲም ይጠቀማታል። ምንድን ማለት ናት ብለን ግን ማወቅ አለብን። በኋላ ዝርዝሩን ግዕዙን መሰረቱ አድርገው ዘሩን መሰረት አድርገው መጋቢ ሐዲስ በደንብ አድርገው ይነግሯቸዋል። እኔ ግን አንድ መሰረታዊ ነገር ብቻ ያነሳለሁ። ዘመኑን ማዋጀት ማለት ዘመኑን መምሰል ማለት አይደለም። ዘመኑን ዋጁ ሲባል ዘመኑን ምሰሉ ማለት አይደለም። ስለዚህ አሁን ዘመኑ የሆነ ነገር ተጠቅሟልና ቤተ ክርስቲያን ያንን ዘመን ትምሰል ካልን ሃይማኖት አይደለም፣ ፋሽን ነው እየተከተልን ያለ ነው። ይኸውላችሁ ሃይማኖት በጣም ረቂቅ ናት። ሃይማኖት ከዘመን ጋር መወዳደር፣ የማታልፈውን ነገር በሚያልፍ ዘመን መለወጥ አይደለም። ከሚያልፍ ዘመን ጋር ማወዳደርም አይገባም። ዋጄ የሚለው የአማርኛ ቃል ነው። ቃሉን ቀጥታ ስትተረጉሙት ገዛ ማለት ነው። ገዛ፣ አንዳንዴ ደግሞ ናቀም ይሆናል። ናቀ ተወም ይሆናል። ዘመኑን ዋጁ ሲባል ዘመኑን ግዙ፣ አንድ ትርጉም ነች እቺ። ዘመኑን ግዙት፣ ዘመኑን ብለጡት፣ ዘመኑን ቅደሙት ማለት ነው። በደሙ የዋጃት ሲባል ታውቃላችሁ አይደል? ይችን ቃል ታውቃታላችሁ። ምን ማለት ነው? በደሙ የዋጃት ቅድስት ቤተ ክርስቲያን ይላል። ምን ማለት ነው? በደሙ የገዛት። አይ ምስክር እንዲሆነ ጌታ የምትሆነ የተረጎመው እንዳትሉኝ ነው። በደሙ የገዛት፣ በደሙ ዋጋ ንብረት ሀብት ያደረጋት ማለት ነው። ቃሉን የጻፈው ቅዱስ ጳውሎስ ለኤፌሶን የገለጸበት ከላይ የተነበበ ደግሞ ሌላ ብዙ ንባብ አለ ተያይዞ የሚነበብ። ቀኑ ክፉ ነው፣ ቀኑ ክፉ ነው የሚለውን መምህራን አባቶቻችን አጭር ነው ግን ለማለት የፈለገው ነገር ከላይ ሲገልጽ ምን ብሏል? ጠቢባን ሁኑ፣ በጥበብ ተመላለሱ፣ እንደ ሞኞች እንደ ሰነፎች አትሁኑ። እንደ ሞኞች እንደ ሰነፎች አትሁኑ፣ እንደ ፈሪሳውያን እንደ ሰዱቃውያን አትሁኑ። ፈሪሳውያን ሰዱቃውያን ክርስቶስን ይጠብቁ የነበረው በእነሱ ሐሳብ ነው እንጂ በእሱ ዕቅድ አይደለም የሚጠብቁት። እነሱ የሚፈልጉት ክርስቶስ እንደ ሮም ወታደር ጋሻ ጃግሬ ይዞ ፈረሰኛና ጦር ሰብቆ ሮምን አባሮ ግሪክን ረግጦ እስራኤልን ከፍ አድርጎ የዓለም ገዥ ሆኖ እንዲኖር ነው የሚጠብቁ። ይሄ የእነሱ ሐሳብ ነው። ክርስቶስ ግን በነፍስም በስጋም መድኃኒት ለመሆን ነው የመጣው። እንደኛ ሐሳብ ሃይማኖትን አንጠብቅ፣ እንደ ሃይማኖት ሐሳብ ራሳችንን እናስተካክል። የምንድነው እንደ ሃይማኖት ምክርና እንደ ሃይማኖት ትምህርት ሲሆን ነው እንጂ እንደኛ ስለሆነ አይደለም። ሐኪም ቤት ሄዳችሁ እናንተ እንደፈለጋችሁት ነው እንደ ሐኪሙ የሚያክመው ነው አይደለም አይደል? እናንተ የምትፈልጉትን መድኃኒት ነው ሐኪሙ የሚሰጣችሁ አይደለም። እናንተ የምትሆኑት እንደማን ትእዛዝ ነው? እንደ ሐኪሙ ትእዛዝ። በሽታችሁን መዝኖ በሽታችንን መዝኖ አይቶ አውቆ ጉዳቱን ቁስሉን አውቆ መርምሮ መድኃኒት የሚያዘው ሐኪም ነው። አይ በዚህ አይደለም፣ በሚቀባ አይደለም፣ በሚታሽ ነው። አይ በሚታሽ አይደለም፣ ተቀዶ በሚቀበር ነው። ወይም ደግሞ አይ ቀዶ ከውስጥ በሚወጣ ነው። ቀዶ ጥገና ሊያዝ ይችላል። እምቢ ማለት ይቻላል? አይቻልም። ስለዚህ መሆን ያለብን እንደ ሃይማኖት ነው። በልዩ ትኩረት የተነሳው የዜማ መሳሪያ ለምንድን ነው? የኢትዮጵያ ቤተክርስቲያን የዜማ መሳሪያዎቿ ሁሉ ጊዜ ከበሮ፣ ጸናጽል፣ መቋሚያ ሆነው የቀሩት ብለን እንጠይቅ። ለምንድን ነው እንደ ዘመኑ ጊታር፣ ፒያኖ፣ አርሞኒካ፣ ሳክስፎን ለምን አልሆነም ካልን መጀመሪያ የእነዚህን ዜማ መሳሪያዎች ምንጭ አላወቅንም ማለት ነው። እነዚህ የዜማ መሳሪያዎች የእኛ ፈጠራ ውጤቶች አይደሉም። እንኳን የዜማዎቹ ይቅርና ቤተ መቅደስ መምህራን፣ ካህናት፣ ቀሳውስት ልብሰ ተክህኖ ለብሰው ጽንሐውን ይዘው ማዕጠንተ ወርቅ አድርገው የሚያጥኑት እኛ ተፈላስፈን ቤተ መቅደሱን እንደዚህ እንጠነው ስላለን አይደለም። እያንዳንዷን የቤተ መቅደስ አገልግሎት ስራ እግዚአብሔር ለሙሴ ገልጾለታል። እንዳሳየው አድርገህ ስራ ነው ያለው። ኦሪት ዘጸአት ምዕራፍ 31 ላይ በሲና ተራራ እንዳሳየው አድርገህ ስራ። መምህራን አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ወተናገሮ በአምደ ደመና ይላል። ለሙሴ ቤተ መቅደስን እንዴት እንደሚሰራ የአሮን የልብሱ ኪስና የልብሱ ዘርፍ ሳይቀር ነግሮታል። የልብሱ ቀለም ሳይቀር እንዲህ አድርገህ አምልከኝ ብሎ ያዘዘ እግዚአብሔር። ቅዱስ ያሬድ በ527 ዓመተ ምህረት ህዳር 5 ቀን ወደ ሰማይ ተነጠቀ። በሰማይም የመላእክትን ምስጋና አየ። ምን ብሎ ተናገረ? ቦዘ ይዘብጥ ከበሮ፣ ከበሮ የሚመቱ መላእክትን አየሁ። ወቦዘ ያጽልሱ፣ የሚያሸበሽቡ መላእክትን አየሁ። ድምፃቸውም እንደ በገና ነጎድጓድ ነበር ብሎ ተናገረ። ቤተ ክርስቲያን የምትጠቀመው መላእክት እግዚአብሔር ሲያመሰግኑበት ሊቁ ልጇ ቅዱስ ያሬድ አይቶ የሰጣትን የዜማ መሳሪያ ነው እንጂ አንጥረኛና እንጨት ፋቂ ሰርተው በዚህ አመስግኑ ብለው በሰጡን የዜማ መሳሪያ አይደለም። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ የእግዚአብሔር ምስጋና ከኛ ወደ እሱ ሳይሆን እሱ አስተምሮን ነው እኛ እግዚአብሔርን የምናመሰግነው። በእሱ ምስጋና ነው እግዚአብሔርን የምናመሰግነው። የእኛ ጸሎት ከመ አስተርኢ በስብሐቲከ ነው፣ በአንተ ምስጋና እታይ ዘንድ ብለን ነው የምንጸልየው። ስለዚህ ዘመኑን መምሰል ሃይማኖት አይደለም፣ ዘመኑን መብለጥ ነው ሃይማኖት። ቅዱስ ጳውሎስም የነገረን ዘመኑን ቅደሙ። በዘመን የሚለዋወጥ ፋሽን አይደለም ሃይማኖት። ያ ከሆነማ ምኑን ሃይማኖት ሆነ? ቅድም እኮ ተናገሩ አለ መጋቤ ሐዲስ፣ ከእግዚአብሔር የተሰጠ ነው ሃይማኖት። ስለዚህ የምንከተለው ከእግዚአብሔር የተሰጠው ነው እና የዓለም ፍቅር የብልጭልጩ ዓለም ናፍቆት ከቤተ ክርስቲያን ያርቀናል እንጂ ወደ ቤተ ክርስቲያን አያመጣንም። ያ ሲባል ደግሞ ዘመኑ የደረሰበትን ነገር አንጠቀምም ማለት አይደለም። አሁን የምናገርበት ማይክሮፎን የማን ውጤት ነው? የዘመን ውጤት ነው። ክፋት ግን የለውም ማለት ምን አድርጎልን? እኔ አሁን የማይክሮፎን ትቼ ባወራ የማትሰሙትን እንዲሰማ አደረገ። ይሄ እግዚአብሔር በሰጠን ለባዊት በሆነች አይምሮ ተመራምሮ የሰው ልጅ ድምፁን አጎላ። ስሙ ምንድን ነው? ድምፅ ማጉሊያ፣ ሌላ ነገር አይደለም። ድምፅን አጎላንበት እንጂ አዲስ ነገር አልፈጠርንበት። ሌሎችም አሁን አባታችን መጀመሪያ ዶክተር ያነሱት ማህበራዊ ሚዲያው አሁን ያለው የቴክኖሎጂ የግንኙነት ቴክኖሎጂ የኮሚኒኬሽን ቴክኖሎጂ የምንለው የማንደርስበት ቦታ የእግዚአብሔር ቃል እንዲደርስ አድርጓል። ጥሩ ነገር ነው፣ መልካም ነገር ነው። ይሄንን የዚህ መጽሐፍ ደግሞ ትርጉም ይሄን ይነካል። የግሪኩ ጽሑፍ ኤክሳጎዛሜኒ ይላል። ይሄን ዘመኑን ዋጁ የሚለው ሲተረጉሙት የዘመኑን ጥሩ ነገር፣ በዘመኑ ያለውን መልካም ነገር ዋጋ አድርጉት፣ ገንዘብ አድርጉት ብለው ተርጉመውታል። ከዘመኑ ጥሩውን ነገር ውሰዱ፣ ከዘመኑ መልካሙን ነገር ለመንፈሳዊው ነገር ተጠቀሙት። በእግራችን የምንሄደው በመኪና ብንሄድ ድካም ይቀንሳል፣ ጊዜ ያሳጥራል። በአውሮፕላን ሲሄድ ደግሞ አሁን ድሮ አባቶቻችን ረጅም ጊዜ በ3 ወር በ4 ወር ኢየሩሳሌም ይሄዱ የነበረው አሁን በ4 ሰዓት ኢየሩሳሌም ይደረሳል። 4 ወር የሚፈጀው ይሄ ይጠቅማል። በዘመኑ ነገር መጠቀምን፣ በዘመኑ ጥሩ መልካም ነገር መጠቀምን መከልከል አይደለም። የሚጠቅመውንና የማይጠቅመውን ግን እንድንለይ ይሄንን ቀኑ ክፉ ነው፣ ጠቢባን ሁኑ፣ ሰነፎች አትሁኑ፣ ዘመኑን እየዋጃችሁ ያለው ጠቢባን እንድንሆን አያይዛችሁ ተመልከቱ። ግንጥል አድርገን አንውሰዳት። ጠቢባን እንሁን፣ ክፉን ከበጎ እንለይ፣ ከበጎ እንለይ፣ ይህን ዘመን እንግዛው ነው ትርጉሙ ይሄ ነውና በሌላ እንዳይተረጎም ነው። ዘመኑን መዋጀት ማለት ዘመኑን መምሰል ማለት አይደለም፣ መብለጥ ነው። በዚህ እንድትይዙት ነው። እግዚአብሔር ለሁላችንም መልካሙን ነገር ያሳስባል።
ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። ተገቢ መልስ ነው መምህራችን የሰጡን። ትልቅ ልታሰምሩበት የሚገባው ነገር ያው የጥያቄው መነሻም ዘመኑን ዋጁ በሚል ነው። ዘመኑን መዋጀት ዘመኑን መምሰል አይደለም። እንደው እስከ አባባሉ ካበደ ጋር አብሮ ማበድ አይቻልም። በየዘመኑ የሚመጣውን ነገር ከመሰልን መቆሚያም የለው። ቅድም ደግሞ እንደተማርነው ሃይማኖት፣ እምነት የማይለወጥ ነው። ስለዚህም በደንብ ልታሰምሩበት ያስፈልጋል። አሁን አንዳንድ ወገኖች ወደ ሌላ ቤተ እምነት ሄድና እንዴት ለምን ሄዳችሁ ሲባሉ ለዘመኑን የዋጀ ነው እነሱ የሚጠቀሙት፣ በዘመኑ ያለው ሳክስፎን፣ ይሄ የሙዚቃ መሳሪያዎችን። የእኛ ቤተ ክርስቲያን ግን ይህን አትከተልም። ሁል ጊዜ በጸና በተረጋጋ መንፈስ የእግዚአብሔር ቅዱስ መንፈስ ባለበት ነው አገልግሎቱም ዝማሬው። ይሄ ደግሞ የምታዩት ነው፣ በግልጽ የሚታይ ነው። በዛ ውስጥ ነው እግዚአብሔር የሚመሰገነው። ስለዚህ ሁላችን ይሄንን እንድናውቅ ነው። ጥያቄውም ተገቢና ብዙ ሰዎችም የሚያነሱት ስለሆነ ነው። በድጋሜ መምህራችን ቃለ ሕይወት ያሰማልን። ከዚህ በመቀጠል ደግሞ መጋቤ ሐዲስ እግዚአብሔር የገለጠላቸውን ደግሞ እሳቸው ያስተምሩናል። ወደ መምህራችን።
እዚህ ላይ መጨመር ያው ሞልቶ እንዲፈስ ማድረግ ነው የሚሆነው። እኔ የያዝነውን ይዘን ብንገባ የሚል ሀሳብ ነው ያለኝ። ብዙውን ጊዜ ማይኩን ወደ እሳቸው ገፋ የማደርገውም የሽበት የእንጨት አይደለም፣ የእውቀት ነው። ዝም ብሎ የተገኘ አይደለም እና የማስተማር ልምዳቸው እውቀታቸው ሰፊ ስለሆነ እናንተ ብቻ ሳይሆን እኛም እንድንማር ስለፈለግኩ ነው። ለመምህራችን ቃለ ሕይወት ያሰማልን። እንዲህ የሚያስተምሩ መምህራንን እግዚአብሔር አምላካችን ያድለን። ተተርጉሟል። ከመተርጎም አልፎ ተመስጥሯል። በደንብ ለአእምሯችን እንዲጥም፣ ለሰውነታችን ተስማሚ፣ ለበሽታዎቻችን ሁሉ ተቃዋሚ በሚሆን መልኩ በመድኃኒትነት በደንብ ተቀምመውን የተሰጠንና እንግዲህ ዘመኑን ዋጁ ማለት ዘመኑን መምሰል አለመሆኑን በደንብ ተነግሮናል። ዘመኑን ግዙት፣ ገንዘብ አድርጉት፣ ተጠቀሙበት፣ ዘመን ከሚያመጣው ነገር ሁሉ ተጠንቀቁ የሚሉ ነገሮችን ነው የሚያስተላልፈው ዘመኑን መዋጀት። ለምሳሌ ኖህ ዘመኑን የዋጀ ሰው ነው ማለት ሊመጣ ያለውን ጥፋት በመረዳት ጥፋቱን መከላከል፣ ራሱን ማዳን የሚችልበትን መርከብ መስራት ዘመኑን መዋጀት ይባላል። የተሰጠውን ዘመን በአግባቡ መጠቀም ማለት ነው። ዘመኑን አለመዋጀት ደግሞ የተሰጠንን ዘመን በሳቅ፣ በጨዋታ፣ በዋዛ፣ በፈዛዛ በማይጠቅም ነገር ማባከን፣ በጭፈራና በዳንኪራ እሳት እንዲዘንብ ማድረግ ይሄ ዘመኑን አለመዋጀት ነው። ኖህ መርከብ ለመስራት 99 ዓመት ተጠቅሟል። ያ ማለት ሁለት ዕንቁ ኢዮቤልዩ ነው። ያን ዘመን መርከብ ለመስራት ባይጠቀምበት ራሱን ቤተሰቡን ማዳን አይችልም። ለትውልድ መትረፍ ምክንያት የሆነው ኖህ ዘመኑን የዋጀ፣ ዘመኑን የገዛ፣ ገንዘብ ያደረገ፣ የተጠቀመ ስለሆነ ነው። እና ዘመኑን ዋጁ ማለት ያለፈውን ዘመን ተመልክቶ የሚመጣውን ዘመንም አይቶ አስቸጋሪ የሆኑ ነገሮች የሚመጡ ከሆነ ያንን ለመከላከል የሚያስችለንን ስራ መስራት ነው ዘመኑን መዋጀት ማለት።
እግርን ዘርግቶ ስራ ፈቶ ዘመንን ማባከን ተገቢ አለመሆኑን ለማሳየት ነው። ሐዋርያው ቅዱስ ጳውሎስ ይህን የተናገረበት ምክንያት ዘመኑን ዋጁት ሲል የ5500 ዘመን የፍዳና የመርገም ዘመን አልፏል። ይህ ግን ቤተ ክርስቲያን በክርስቶስ ደም የተዋጀችበት ዘመን መሆኑን አውቃችሁ ተጠቀሙበት ለማለት ነው። አረማውያን ናቸው፣ በአረማዊነት የኖሩ ናቸው። እነሱም የክርስቶስ ደም ፈሶላቸው የክርስቶስ ሥጋ ተቆርሶላቸው የዘላለም ሕይወት የተዘጋጀበት ዘመን መሆኑን አውቃችሁ ተጠቀሙ ለማለት ነው። ዘመኑን ዋጁት ያለው የነበሩበት ዘመን ብዙ አምልኮተ ጣዖት የሰፈነበት፣ ብዙ አይነት ፍልስፍናዎች ያሉበትና ፍልስፍና ለመስማት አደባባይ ላይ የሚሰበሰቡበት ዘመን ነው። ያ ፍልስፍና ገነት የሚያስገባ አይደለም። የመንግሥተ ሰማያት ባለቤት አያደርግም። ወደ እግዚአብሔር ልጅነት አያቀርብም። ስለዚህ ይህንን ተራ የሆነውን አምልኮተ ጣዖት ትታችሁ ይህን ሁልጊዜ የምትሰበሰቡለትን ፍልስፍና አራግፋችሁ ዘመኑ ሕይወት የተሰጠበት መሆኑን አውቃችሁ ተጠቀሙበት ለማለት ይህን ለማሳየት ነው። ዘመኑ የምሕረት፣ የይቅርታ፣ የድህነት ዘመን መሆኑን እወቁና ተጠቀሙበት። ከማይረባው ከዚህ ከንቱ ከሆነው ከጣዖት አምልኮ ውጡና ሕይወት መድኃኒት የሆነውን አምላካችሁን በእምነት ተቀበሉት፣ ከእሱ ጋር ኑሩ ለማለት ዘመኑ የምሕረት የይቅርታ መሆኑን በደንብ ለማሳየት የተጠቀመበት ነው። እንግዲህ ያን አስመልክቶ ዘመኑን ዋጁት የሚለው መምህራችን በሚገባ መልኩ ገልጸውታል። አንድ ነገር ብጨምር ደስ ይለኛል። ለጆሮ በሚጥም መልኩ መሳሪያዎች ተዘጋጅተው እናያለን እና እነዚያን ቤተክርስቲያን ብትጠቀም የሚል ነገር መጥቷል። ቤተክርስቲያን ለጆሮ የሚጥመውን ሁሉ አትቀበልም፣ ለነፍስ የሚጥመውን ነው። እዝነ ስጋ አለ፣ እዝነ ነፍስ አለ። እዝነ ስጋችን ከመዝሙር ይልቅ ዘፈን ሊጣፍጠው ይችላል። ዘፈን ለጆሮአችን ስለጣመ ቤተ መቅደሱ ላይ ዘፈን ይዘፈናል ማለት አይደለም። አሁን ሰው ብላ፣ ጠጣ፣ ተዝናና ቢባል ነው ለጆሮ የሚጣፍጠው? ጹም ጸልይ ቢባል የትኛው ይጣፍጠዋል? ጹም ጸልይ እስከ 12 ሰዓት እንዳትበላ ከሚባል፣ ሙሉ ቀን ስትዝናና ዋል ከሚባል ለጆሮ የሚጣፍጠው የትኛው ነው? እና ለጆሮ የሚጣፍጠውን ቢቀበል ይጠቀማል? ሊጠቀም አይችልም። ለጆሮ የጣፈጠን ሁሉ መከተል ሔዋንን መምሰል ነው። የዲያብሎስ አምላክ ትሆናላችሁ የሚለው ቃል ለሔዋን ጆሮ በጣም እጅግ ጣፋጭ ነበር። ነገር ግን ሞትን ይዞ ነው የመጣው። ውጤቱ ያስከተለው ነገር መራራ ነው። ለጆሮ ለስሜት የጣመውን የጣፈጠውን ሁሉ መከተል አደጋ አለው። ስለዚህ አምላክ ትሆናላችሁ በሚለው የዲያብሎስ ስብከት ለጆሮዋ በጣማት ልቧን ባማለላት በዚያ ቃል ለሞት እንጂ ለሕይወት አልተዳረገችም። ብዙ ጊዜ መጠንቀቅ ያለብን ለጆሮአችን የጣመውን ከመከተል ነው። ለነፍሳችን የሚጥመውን ነው እንጂ ለጆሮአችን የሚጥመውን መምረጥ የለብንም። በስሜት ሕዋሳት የሚመራ እንስሳ ነው፣ አፋዊ በሆነው ማለት ነው። ለምሳሌ እንስሳት ፈረስን ብንወስድ አፈርና ገብስ ቀላቅለው ቢሰጧቸው በምላሳቸው አፈሩን ለይተው ገብሱን ብቻ ይበላሉ። ጣዕሙን የሚያውቁበት ስለሆነ ማለት ነው። ይህ እንስሳዊ ባህሪ ነው። ሰዋዊ ባህሪ ከዚያም ሲያልፍ ክርስቲያናዊ ጠባይ ግን ለጆሮ የሚጥምን ነገር መከተል አይደለም። ለነፍስ የሚጥም፣ ለነፍስ የሚጣፍጥ፣ ለጆሮአችን እየመረረንም ቢሆን ተግሳጽ እየመረረ ነው የምንሰማው፣ ትምህርት እየከበደን ነው የምንማረው። ነገር ግን ነፍሳችንን የሚፈውስ ነው እና ይሄ ለጆሮ የሚጣፍጥ የሚለው ነገር እንደው ለስሜት የቀረበ ለነፍስ የራቀ ስለሆነ ለጆሮ ስለጣፈጠ ብቻ መሳሪያዎችን ሁሉ መጠቀም የሚቻል አይደለም። ተዛምዶም የላቸውም። ቢመጡ አሁን ያልናቸውን የዓለማውያን መሳሪያዎች ከማሕሌቱ ጋር አይገጥሙም። ማሕሌቱ ሰማያዊ ናቸው። እነሱ ደግሞ በሰው ስሪት በሰው ፍልስፍና የተሰሩ ናቸው። አይገጥሙም። ምስጋናውና እነሱ አይጣጣሙም። የማይጣጣሙ ሁለት ነገሮችን አምጥቶ አንድ ላይ አደርጋለሁ ማለት አህያና ጅብን አንድ ላይ እንደማሳደር ይቆጠራል። በይና ተበይ፣ አጥፊና ጠፊ አብረው ሊሆኑ የማይችሉ ነገሮች አሉና እንደተባለው የሚጠቅመውን ከቤተ ክርስቲያን ዶግማ ቀኖና ጋራ ችግር የሌለበትን ስርዓት የማያፈርሰውን ቤተ ክርስቲያን እየተጠቀመች ነው፣ ወደፊትም ትጠቀማለች። የማይጠቅመውን ነገር ደግሞ እየመዘነች እየለካች ትከላከላለች ማለት ነው እና በዚህ መልኩ ብንረዳው ጥሩ ነው። መምህራችን በደንብ ስለገለጡት ለመምህራችን በድጋሚ ቃለ ሕይወት ያሰማልን። ወደ ቀጣዩ ብንሄድ ጥሩ ነው።
ቃለ ሕይወት ያሰማልን። ቃለ ሕይወትን ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ ተገቢ መልስ ነው በመምህራችን የተሰጠው። በተለይ በደንብ ያሰመሩበት ጆሮ የሰጠውን ወይም ለጆሮ የሚጣፍጠውን ነው መስማት ወይስ ለነፍስ የሚጣፍጠውን? ለነፍስ ነው። አለበለዛ ጆሮማ ብዙ የሚሰማው ነገር አለ። እንግዲህ አንዳንዱ ሰው ጆሮ በጣም ትላልቅ አለ፣ ሰፋፊ አለ። በዛ መጠን የምናስገባው ከሆነ የሚገባውን መጠን ያህል የሚጎዳውን በዛው መጠን ነው ማለት ነው። ስለዚህ እየመረጥን ነው የምናስገባው። የምንመርጠው ደግሞ ለነፍሳችን የሚሆነን ነው። ስለዚህ ተገቢ የሆነ መልስ ነው የተሰጠን። በእውነት አንድ ነገር ጠያቂያችን የተጨነቀችበት ነገር አለ። ምንድነው? እንደ ወጣቱ ወደ ሌላ ቤተ እምነት እንዳይሄድ እነኚህ ዘመናዊ መሳሪያዎች እዚህ ብናስቀምጥለት ብላለች። ከበሮው ተሰለቸው፣ ክራሩ ወይም ማሲንቆው ተሰለቸው፣ በገናው ተሰለቸው፣ ጸናጽሉ ማህሌቱ ከሰለቸው፣ እዚያም ብሄድ ደግሞ ሌላ ይፈልጋል። የሰው ልጅ ፍላጎት ማቆሚያ ስለሌለው ማለት ነው። ነገር ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጸናች ናት። አሁን እንደውም ይሄ ምንድን ነው እያወሩ የሚዘፍኑት ምንድን ነው የሚባለው? ራፐር እንደሱም ጀምረዋል። ራፐር ነው ምንድን ነው የምትሉት? እንደሱ እያወሩ ኢየሱስ እንደዚህ እንደዚህ እያሉ እግዚአብሔር አምላክ ከዚህ ይሰውረን። በእውነት ተገቢ ያልሆነ ነገር ነው የተጀመረው። እኛ አሁንም ቢሆን ዘመናዊ መሳሪያ በመጣ ቁጥር ቤተ ክርስቲያኗ ይሄንን የያዘችውን እምነቷን የምታስቀጥል እንጂ አዲስ ነገር በመጣ ቁጥር ከአዲስ ነገር ጋር እየሄደች ልጆቿ በእምነት እንዲናወጹ አታደርግም። ቅድም መምህራችን ተናግረውታል። ቴክኖሎጂ አንጠቀም ማለት አይደለም። ስልክ የቴክኖሎጂ ውጤት ነው፣ እንጠቀማለን። ሌሎችም ብዙ ነገሮች አሉ። ስለዚህ ለይተን እንወቅ። አንዳንድ ጊዜ ሰዎች ሃይማኖትና ሳይንስን ያደበላልቁና የኦርቶዶክስ ተዋሕዶ ቤተክርስቲያን ሳይንስን ወይም ቴክኖሎጂን እንደማትደግፍ አድርገው ይናገራሉ። አይደለም። የምንቀበለው አለ፣ የማንቀበለው አለ። በደንብ በግልጽ ተነግሯል። ስለዚህ ይሄንን እንድናውቅ ነው። ጠያቂያችንን እናመሰግናለን። ለመምህራኑ ቃለ ሕይወት ያሰማልን። የመጨረሻው ሶስተኛው ጥያቄ ነው። የሶስተኛው ጠያቂያችን ወላጆቼ በሞት ከተለዩኝ ዓመታት ተቆጠሩ። የምኖረው ከትንሹ ወንድሜ ጋር ነው። ወንድሜ ትምህርቱን ጨርሶ ተመርቋል። ነገር ግን እስካሁን ስራ ስላላገኘ በብስጭት ይመስለኛል ጥሩ ካልሆኑ ልጆች ጋር ጓደኝነት ጀምሯል። በዚህ ምክንያት አልኮል ይጠጣል፣ ያጨሳል፣ ይቅማል። ገንዘብ ማን እንደሚሰጠው አላውቅም፣ ግን ለዚያ አያጣም። ወደ ቤተ ክርስቲያን እንዲመጣ ብነግረው እሺ ሊለኝ አልቻለም። እኔም ከዚህ የበለጠ ሌላ ነገር ውስጥ እንዳይገባ በመስጋት ምንም ማድረግ ስላልቻልኩ እያየሁት ማልቀስ ብቻ ሆነ ኑሮዬ። ወደ መምህራን ወይም ወደ አባቶች ይዤው ልመጣ ብጠይቀው ፈቃደኛ አልሆነም። ነገር ግን ብዙ ጊዜ ዩቲዩብ እየከፈተ ስለሚያዳምጥ በምስካየ ኅዙናን መድኃኔዓለም ገዳም ዩቲዩብ እንዲማር ፈለጉ። የእኔ ጥያቄ ወንድሜ ምን ቢያደርግ ከዚህ የሱስ ሕይወት ሊወጣ ይችላል? በተጨማሪ ወደ ቀድሞ መንፈሳዊ ሕይወቱ እንዲመለስ ምን ይጠበቅበታል? ስለ ጨነቀኝ ነው። ከጠፋው ይቅርታ አድርጉልኝ ብላለች ጠያቂያችን። እንግዲህ በቀጥታ ወደ መምህራችን መጋቤ ሐዲስ ነው። የመጀመሪያውን ጥያቄ አንድ ከዚህ አንድ ከዛ እያደረጉ ስለሆነ እንግዲህ ጠያቂያችን እንደተጨነቀች በጣም ውስጧ ወንድሟ ነው፣ ቤት አብረው ነው የሚኖሩት። ነገር ግን ውጤቱ ስለተበላሸበት ያልሆኑ ጓደኞች ስለያዘ እነሱ ደግሞ ሕይወቱን የበለጠ አበላሽተውበታል። ለዚህ ልጁ ይቅማል፣ ያጨሳል፣ ይጠጣል። የመንፈሳዊ ሕይወትን መሰረታዊ የሆኑ የመንፈሳዊ ነገሮችን ትቷቸዋል። ለዚህ ብትመክረው ብታስመክረው ወደዚህ ይዛ ለመምጣት ብትሞክር አልቻለችም። ያለው አንድ አማራጭ ብቻ መጠቀም አሰበች። ብልህ ናት በእውነት። ምንድነው ብዙ ጊዜ ይሄ ዩቲዩብ እየነካካ ሲጎረጉር ስለምታየው በዛ አጋጣሚ ሊማር ይችላል። አሁን ይሄ ፕሮግራም ቀጥታ እየተላለፈ ነው ያለው በመላው ዓለም፣ እዚህ አዲስ አበባ ውስጥ ያሉ በየቦታው ይሄን እያዩ ስለሆነ በዚህ ዩቲዩብ አማካኝነት ሊማር ይችላል። ስለዚህ ወንድሜን ከዚህ ሱስ እንዴት ላወጣው እችላለሁ? ምን አይነት ዘዴ፣ ምን አይነት መፍትሄ ልጠቀም? የወንድሟ ጉዳይ እያስለቀሳት እያሳሰባት ስለሆነ ማለት ነው። ጥያቄውን ወደ መምህራችን አደርሳለሁ።
በጣም ጥያቄው ከባድ ጥያቄ ነው።
በአንድ እህታችን አማካኝነት ቀረበ እንጂ ይህ የብዙዎች ጥያቄ ነው ብዬ አስባለሁ። እና እውነት ለመናገር ይህን ጥያቄ እኛ ብቻ መድረክ ላይ የምንመልሰው ነው ብዬ አላምንም። ማህበረሰብ ሊመልሰው የሚችለው ጥያቄ ነው። ይህ የሚያሳየን እንደ ሀገር እንደ ማህበረሰብ ያለንበትን ሁኔታ ፍንትው አድርጎ የሚያሳይ ነው። ይህ ችግር በጣም ሰፊ ነው። በተመረቁት ላይ ብቻ አይደለም፣ ዩኒቨርሲቲ ውስጥ ባሉት፣ ታችኛው ክፍል ላይ ባሉት፣ ገና ታዳጊ በሆኑ ሕፃናት ሁሉ እየታየ ያለ ችግር ነው እና ይህን ጥያቄ ለመመለስ እኔ በዚህ ማይክራፎን እና በዚህ መድረክ ይህን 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 ቢያደርግ ማለት ብቻ የሚበቃ አይመስለኝም። ይህ አንድ ትንሽ መፍትሄ ለመጠቆም ሊያገለግለን ይችላል። ብዙ ስራ መስራት እንደሚገባን የሚያመለክት ነው። በአንድ ሰው የጠያቂነት ሰሌዳ ላይ ቀረበ እንጂ የብዙዎች ጥያቄ እንደ ሀገር የብዙዎቻችን ችግር የሆነ ስለሆነ ማለት ነው። እና ጥያቄውን እኛ በአግባቡ በተለይ እኔ በአግባቡ መመለስ ባልችል እንኳ ይህን ጥያቄ ለመመለስ ሁላችንም እንደ ሀገር ማሰብ ያለብን የሚመስለኝ ጥያቄ ነው። እኔ ብቻ ወይም እኛ ብቻ በዚህ ሰዓት የምንመልሰው ነው ብዬ ስላላሰብኩ ነው። እና እህታችን እንግዲህ አባቴን ቤተሰቦችን ካጣው ዓመታት ተቆጥረዋል ነው ያለችው ስትጀምር። በእውነት እግዚአብሔር አምላካችን ነፍሳቸውን ይማርልን። ይህን ተከትሎ ወንድሜ ከኔ ጋራ ነው የሚኖር፣ ትምህርቱን ጨርሷል፣ ስራ አላገኘም። ስራ አለማግኘት የዚህ ወጣት ብቻ ችግር ነው ወይ? አይደለም። ምክንያቱም እስከ ዶክትሬት ተምረው ቤት የተቀመጡ ብዙ ወጣቶች ያሉባት ሀገር ላይ ነው የምንኖረው። ይህ የአንድ ሰው ችግር አይደለም። የተማሩት ልጆች መሳቀቅ ከተማሪዎች ከተመረቁት ምሩቃን አልፎ ቤተሰብን ማሳቀቅ፣ አንገት ማስደፋት ከጀመረ ውሎ አድሯል እና ይህን እዚህ አውደ ምሕረት ላይ መጠየቅ መልስ መስጠትም እውነት ለመናገር የሚቻል መስሎ አይታየኝም። ብዙ ስራ መስራት አለብን። ብዙ ስራ መስራት እንዳለብን የሚያመለክት ጥያቄ ነው ብዬ ስላሰብኩ ነው። ብዙዎች ናቸው። ነገር ግን ስራ አጣው ብሎ ከእግዚአብሔር ቤት መራቁ ለሕይወቱ የሚሆን መፍትሄ ይዞ ሲመጣ አላየነው። የባሰ ችግር ውስጥ ከችግር ወደ ችግር፣ ከሌላ ፈተና ወደ ሌላ ፈተና ከፍ እንዲል ውስብስብ ወደሆነ የሕይወት አቅጣጫ እንዲያመራ ሲያደርገው ነው የምናየው። ደግሞም እውነት ለመናገር ስራም ብናጣ ስራም ቢኖርን ከማን ጋር ነው መኖር ያለብን? ችግሮቻችን የሚጀምሩት ከማን የተለየለት ነው? ከእግዚአብሔር የተለየለት ነው። ስራ ያጣንለት አይደለም ችግር ውስጥ የምንገባው። መጋቢያችን ፈጣሪያችን ካለመኖር ወደ መኖር ያመጣን አባታችን እግዚአብሔርን ትተን ገለል ያልን ጊዜ በጣም ብዙ ችግሮች ውስጥ እንገባለን እና ልጆቻችን ብዙ ውስብስብ ችግር ውስጥ እየገቡ ያሉት ስራ ስላጡ ብቻ አይደለም፣ ከማንም እየተለዩ ስለመጡ፣ ከእግዚአብሔር እየተለዩ፣ ከቤቱ እየራቁ፣ መንፈሳዊ ትምህርት ከሚያገኙበት፣ ተስፋ ከሚሰንቁበት፣ አእምሯቸው ከስጋዊነት ባለፈ በመንፈሳዊነት መገንባት ከሚችልበት ቤት እየራቁ ሲመጡ የአእምሮ የልቡና ባዶነት፣ የእምነት ጉድለት እየገጠማቸው ይመጣል። የእምነት ጉድለት፣ የአእምሮ ባዶነት ሲገጥማቸው ማንኛውም የሚመጣ ፈተና ሁሉ መናኸሪያ ያደርጋቸዋል፣ መኖሪያ ማደሪያ ያደርጋቸዋል። ችግራቸው እየሰፋ እየጸና ይመጣል። መቃጠል ሲጀምር ጢሱን እኛ ማየት እንጀምራለን ማለት ነው። ይህ ችግር የሚመጣው በቦታ አሉታዊ በሆኑ ጓደኞች፣ እህታችን በጥያቄው እንዳለችው የማይሆኑ ጓደኞች ያዘ አይደል ያለች አይደለም። የማይሆኑ ጓደኞችን መሸሽ የምንችለው ወደ እግዚአብሔር ቤት ስንመጣ ነው። አባታችን እግዚአብሔር ነው። እናት አባት የሞቱብኝ ብንል የማይሞት አባት ማን አለን? መድኃኔዓለም አለን። ይህን ተስፋ እናደርጋለን። አእምሯችን ማረፊያ ይኖረዋል። እሱን መተን እንለምነዋለን። እሱ ደግሞ ለምኑ ይሰጣቸዋል ብሎን አይደለም። ስራ ሊሰጠን ይችላል እግዚአብሔርን የምንለምነው። ብዙ ወጣቶች እግዚአብሔር ቤት ለምኜ ስራ ሰጠኝ ብለው አስራት በኩራታቸውን ሲሰጡ እናያለን አይደለ? አይታችሁ አታውቁም? ስራ ብናጣ እግዚአብሔርን መለመን ተገቢ ነው። ያጣ ሰው ወደ አሉታዊ ወደሆኑ ነገሮች ለመሄድ መንደርደሩ በራሱ ላይ የጥፋት ገመድ እያንጠለጠለ ነው። ወደ እግዚአብሔር ቤት መጥቶ ቢያጣ ቢለምነው እግዚአብሔር ሊሰጠው እንደሚችል፣ መጋቢው እሱ እንደሆነ፣ የልቡናው ተስፋ የአእምሮ ማረፊያ ከእግዚአብሔር መሆኑን መገንዘብ ካልቻለ ችግር ነው። ይህን መገንዘብ የሚችለው ደግሞ እግዚአብሔር ቤት ከእግዚአብሔር ጋር ሲኖር ነው። ለአእምሯችን ስንቅ ትጥቅ የሚሆኑ መንፈሳዊ መልእክቶች፣ ትምህርቶች የሚገኙት እግዚአብሔር ቤት ነው። ከእግዚአብሔር ጋር ስንሆን ድሃ ብንሆን እንኳ ዘላለማዊ ርስት እንዳለን እናስባለን፣ በዚያ እንጽናናለን። ስለዚህ ችግሩ የብዙዎች ችግር ነው። እንግዲህ ልምምዱ በአንድ ጊዜ በሁለት ጊዜ የመጣ አይደለም። በቦታ በጓደኛ የመጣ ነው። በጓደኝነት የሚመጣን ርኩሰት ጓደኛ በመቀየር፣ በቦታ የመጣን ርኩሰት ቦታ በመቀየር ነው ማሸነፍ የምንችለው። እሱስ ውስጥ ለመግባት በአንድ ጊዜ እንዲያው እንደተከፈተ በር ዘው ብሎ መግባት እንደማይቻል ለመመለስም በአንድ ጊዜ አይቻልም። ብዙ ጊዜ ወደ እግዚአብሔር ቤት መምጣት፣ መንፈሳዊ ትምህርት ማግኘት፣ አእምሮን ማጠብ፣ ማስተካከል፣ የረከሰ ልቡናችንን ማደስ፣ ጉድለታችንን እንደገና መሙላት የምንችለው ወደ እግዚአብሔር ቤት ስንመጣ ነው እና በጣም ትልቅ ፈተና ሆኖ ያየሁት ወደ እግዚአብሔር ቤት ወደ አባቶች ላምጣ ብለው ምን አልሆነም ብላለች እህታችን። እምቢ አለኝ ፈቃደኛ አይደለም ነው የምትለው። እንግዲህ እሱ ለመምጣት ፈቃደኛ ካልሆነ ፈቃደኛ የሚሆኑ አባቶችን ወደ እሱ መውሰድ አንድ እንደ መፍትሄ ሊሆን ይችላል ብዬ አስባለሁ። ሲሄዱም በር ዘግቶ አላናግርም ካላለ እንዲያው እነሱ ሲሄዱ በእነሱ አማካኝነት ልቡን ማን ሊለውጠው ይችላል? እግዚአብሔር ሊለውጠው ሊያስተካክለው ይቻለዋል። እና የኔ ዕጣ ፈንታ በየዕለቱ ማልቀስ ሆኗል። ደግሜ እንዳልናገረውም ወደ ሌላም ከዚህ ወደ ባሰም ይሄዳል ብዬ እየሰጋው ነው። ስለዚህ የዕለት ተዕለት ተግባሬ ልቅሶ ሆኗል ነው ያለችው። ይህ ምን ያህል እንደተቸገረችበት ምን ያህል ውስብስብ ሆኖ እንደታያት የሚያመለክተን ነው። እንዲያው በእውነት የእሷን እንባ አይቶ እግዚአብሔር ወንድሟን እንዲመልስላት የእግዚአብሔር ቅዱስ ፈቃዱ ይሁን እና ይህ ወንድም ብቻ አይደለም፣ ብዙ ወጣቶች ያሉበት ሕይወት ነው። እነዚያን ሁሉ ለማውጣት እንደ ቤተ ክርስቲያን፣ እንደ ምዕመን፣ እንደ ወጣት፣ እንደ ሰንበት ትምህርት ቤት፣ እንደ ልዩ ልዩ መንፈሳውያን ማህበራት በልዩ ልዩ ዘርፍ የወንጌል መረብ ጥለን የተበተነ ወጣቶችን ለመሰብሰብ መስራት እንዳለብን ነው የሚሰማኝ። እና እኔ ምን ላድርግ ነው የሚለው የመጀመሪያው እንደ መፍትሄ ልቅሶዋን ወደ እግዚአብሔር ማቅረብ እንዲመለስ ሊያደርገው ስለሚችል ጸሎቷን መቀጠል አንዱ ትልቅ መፍትሄ ነው። ሁለተኛው ቅድም እንዳልኩት አባቶች ወደ ቤት ሄደው ሊያስተምሩት ሊያገኙት የሚችሉበትን እድል፣ ከዚያም ባለፈ ደግሞ በእውቀት የበሰሉ አቅሙ ያላቸው ወጣቶችም አሉና እነሱንም ተጠቅማ ጓደኛ እንዳበላሸው በጥሩ ጓደኛ መመለስ የሚችልበትን እድል ብትጠቀም የሚል ሀሳብ ነው እኔ የምሰጠው። ችግሩ ሰፊ ውስብስብ ነው። ከኔ ይልቅ መምህር ዳንኤል ተስፋ ሚካኤል መምህር ዳንኤል ከኔ በተሻለ ሀሳቦች ስላሏቸው እሳቸው ቢመልሱት ቢጨምሩበት እላለሁኝ። ወደ መምህር መልሳቸዋለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ መምህራችን በእውነት ያው ነገሩ ከባድ ውስብስብ ቢሆንም ነገር ግን እንደ ቤተ ክርስቲያን አስተምሮ ደግሞ ሊሆን የሚገባውን ነገር ነው ያስተላለፉት መልእክት። ምናልባት ጥያቄያችን በዚህ መካከል ልትኖር ትችላለች። ያው ጥያቄውን ልታቀርብ የቻለችው ተሳታፊ ብትሆን ነው ብለን ነው የምንገምተው። እና ትልቁ ነጥብ አሁን ለሰው የማይቻል ለማን ይቻላል? እስቲ ተናገሩላችሁ። አዎ በዓለም የማይቻሉ ብዙ ነገሮች አሉ። እንደ ሰው ሰውኛው ስናስባቸው የማይቻሉ የሱስ ህይወት ከባድ ነው። ሱስ ከብዙ ነገር ነው የሚያጓድልብን። ለምሳሌ ሱስ የያዘው ሰው መጸለይ አይችልም። ሱስ የያዘው ሰው መጾም አይችልም። ሱስ የያዘው ሰው በቁም ነገር ላይ መገኘት አይችልም። ሱስ የያዘው ሰው በማህበራዊ ህይወት ውስጥ ራሱን ልክ ዝቅ ያደርጋል። በራስ መተማመን ይጎለዋል። በብዙ ነገር ነው ሱስ የያዘው ሰው የሚጎዳው። ከራሱ አልፎ ደግሞ ሌላው ቤተሰቡንም ይጎዳል። በቤት ውስጥ ያሉትን ለምሳሌ ገንዘብ በማባከን፣ ባለመስማማት፣ በጥል፣ በጭቅጭቅ። ስለዚህ የተረበሸ ህይወት ነው። ከዚህ ህይወት እንዲወጣ እንግዲህ እግዚአብሔር አምላክ እህታችንን ይርዳት። እንደው እግዚአብሔር ይርዳሽ በሏት። አዎ። ስለዚህ ያስተላለፉት መልእክት መምህራችን የመጀመሪያው መጸለይ ያስፈልጋል። ሁላችንም ልንጸልይለት፣ እሷም ልትጸልይለት ያስፈልጋል። ከዛ በተረፈ ደግሞ የቤተ ክርስቲያን አባቶች እሱ ወደዚህ መምጣት ካልቻለ የቤተ ክርስቲያን አባቶች አሉ፣ በዚሁ በገዳም ብዙ አገልጋዮች አሉ። ከነሱ እንደው ፈቃደኛ ሆና እሷ ቀርባ የምታነጋግር ከሆነ እነሱ ደግሞ እሱ ድረስ ሄደው በፍቅር አቅርበው ሊመክሩት ሊጸልዩለት ያስፈልጋል። በሶስተኛ ደረጃ ደግሞ እሾህም በሾህ ስለሆነ ጓደኞች ስለሆኑ ወደዚህ ሕይወት የከተቱት እሱኑ መስለው ደግሞ ከዛ ሕይወት ሊያወጡ የሚችሉ ደግሞ ምርጥ ድንቅ የሆኑ የቤተክርስቲያን ወጣቶች አሉ። በስነ ምግባር የታነጹ፣ ራሳቸውን ዝቅ ያደርጉ፣ ፍቅረ እግዚአብሔር በውስጣቸው ሆኖ ከእንዲህ አይነት ሕይወት የራቁ እሱን ሊመልሱ የሚችሉ ስላሉ ይህን መጠቀሙ ጥሩ ነው የሚል መልእክት አስተላልፈውልናል። በድጋሜ ቃለ ሕይወት ያሰማልን። አሁን ደግሞ መምህራችን መምህር ዳንኤል ሰይፈ ሚካኤል ደግሞ እግዚአብሔር የገለጸላቸውን እሳቸው ደግሞ ያስተምሩናል። ወደ መምህራችን።
አይ ያው እንግዲህ መባል ያለበት ተብሏል። በእውነት ለመምህራኑ ቃለ ሕይወት ያሰማልን። በዋናነት መቼም ትልቁ መጋቤ ሐዲስ እንዳሉት ይሄ ችግር የአንድ ሰው መቼም በአንድ ሰው ብዙዎች ብዙ ነገር የምናይበት የየዕለት በቃ ከቤታችን ስንወጣ በምንሄድበት ቦታ በሁሉም ቦታ ለዚያም የሚመች አካባቢም ስለተፈጠረ ያን ወደዚያም የሚገፋ ሁኔታ ሁለቱም የሚሰበብ የሚገፋም ሁኔታ ስላለ መደበኛ ማህበራዊ መንፈሳዊ ችግራችን ከሆነ ቆይቷል። በእኛ ዘመንም ብቻ ደግሞ የተፈጠረ ነገር አይደለም። ይሄ ሰሎሞን በምሳሌው ጠቢቡ ሰሎሞን ስለ እነዚህ ነገሮች ብዙ ነገር አስተምሮናል እና የነበረ ጉዳይ ነው። በዚህ በወደቅንበት ዓለም እሾህና አሜኬላ በሚያበቅለው ዓለም ውስጥ እስካለን ድረስ እነዚህ ነገሮች ይኖራሉ። ዋናው እኛ ተጠቂ እንዳንሆን ወገኖቻችን፣ የእግዚአብሔር ልጆች ክርስቲያን ምዕመናን የዚህ ተጠቂ እንዳይሆኑ እንዴት እናድርግ፣ የሚጠፋውንስ ትውልድ ሁሉንም ትውልድ እንዴት እንጠብቅ የሚለው ጉዳይ የቤተ ክርስቲያን የየዕለት ስራዋ ነው። ይሄ መደበኛ ስራ ነው። መጋቤ ሐዲስ ሰምታችኋቸው ከሆነ ወደ ቤተ ክርስቲያን መምጣት እምቢ ካለ ወደ እሱ መሄድ ያስፈልጋል አሉ። በቃ ይሄ ስራዋ ስለሆነ ነው ለቤተ ክርስቲያን፣ ለቀሳውስት፣ ለካህናት በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ተብሎ አደራ፣ የፍቅር አደራ ለተቀበሉ የቤተ ክርስቲያን እረኞች ምዕመናንን የመጠበቅ ስራ መሰረታዊ ስለሆነ ነው። እና ሁለት ነገሮች ላይ ብቻ ለመናገር፣ አንደኛው ጉዳይ ቤተ ክርስቲያን እንዲህ አይነት ነገር ሲገጥም በምን መንገድ ነው የምታስተምረው የምትቀርበው የሚለው ሁለት የትምህርተ ኖሎት ወይም የካህናት የመምህራን ምዕመናንን የሚጠብቁ ቀሳውስት እንዲያደርጓቸው በቤተ ክርስቲያን ቀኖና የታዘዙ ትምህርቶች አሉ። እነዚህ ትምህርቶች ምንድን ናቸው? ማስጠንቀቂያና ምክር ይባላል። ማስጠንቀቂያነት ማለት ማንኛውም በጎ ያልሆነ እኛን የሚያጠፋንን ስራ ቤተ ክርስቲያን ማስጠንቀቅ አለባት። በካህናት በኩል የምንሰራው ነገር የት ያደርሰናል ብሎ እያስጠነቀቀች እያዘዘች ይሄን ማድረግ ይሄን ያመጣል እያለች ታስተምራለች። ለምሳሌ ሱስ ምን ያመጣል? ሱስ ምንድን ነው? በሱስ እንዳንጎዳ ምን ማድረግ አለብን? እንዳንጠቃስ ምን ማድረግ አለብን? በሱስ ውስጥ ያለ ሰው እንዴት መውጣት አለበት የሚለውን ጥብቅ ትምህርት አላት። ይሄ ማስጠንቀቂያ ትምህርት ነው። ሁለተኛው ደግሞ ምክር፣ በፍቅር በአዘኔታ በርህራሄ ህመም ስለሆነ ይሄ ነገር ውድቀት ስለሆነ ከእግዚአብሔር ጸጋም ካለንም ከማናቸውም ከተሰጠን ነገር ሁሉ የሚያርቀን በመጨረሻም ከመንግስቱ እንድንወጣ የሚያደርገን ስለሆነ በርህራሄ ደግሞ በምክር እንቀርባለን። ሁለቱ መሰረታዊ ነገሮች ናቸው። ለቀረበው ጥያቄ ብቻ ያለውን መልስ ለመስጠት እንዳሉት መምህር ሁሉንም በዝርዝር አንደኛ ይሄ ሁለተኛ ይሄ ማድረግ ብለን አንችልም። ምክንያቱም ብዙ ጉዳይ አለ በዚህ ውስጥ የተካተተ። እኛ በወንድማችን ላይ ያለው ችግር የስራ ማጣት፣ ተስፋ ወደ መቁረጥ መሄድ፣ እነዚህ ነገሮች ናቸው። እነዚህን ሁሉ ያካተተ ነገር ለመስጠት ዝርዝር ነገሮችን የማህበረሰብም የጓደኛም የቤተሰብም የሌላ ማህበረሰብ አካልም የጎረቤትን ጨምሮ ተሳትፎ ይፈልጋል። ይህን ሁሉ የሚያካትት ነው። ይሄ መሰረታዊ ስለሆነ ነው መጋቤ ሐዲስ የሚያነሱት። አሁን ወደ እንትኑ ስንሄድ፣ ወደ ምክሩ ስንሄድ ያለማቋረጥ መምከር ከጸሎት ጋር ከስዕለት ጋር እንዳሉት በእንባ ወደ እግዚአብሔር ከመቅረብ ጋር መለመን፣ እግዚአብሔርን መጠየቅ፣ ልቡን እንዲመልስ እግዚአብሔር ልቦናውን ይመልስ።
ብዙ መቃተት ይፈልጋል። በዚህ ሁኔታ ደግሞ መምከር ይፈልጋል። ቁጣው ምኑ እንደተጠበቀ ሆኖ ምንድን ነው የሚያመጣው ሱስ፣ በሱስ ምንድን ነው የምናገኘው የሚለው መጠየቅ፣ ቁጭ ብሎ መወያየት ያስፈልጋል። መቅረብ በምዕራባውያኑ ይሄ እንደው ከሃይማኖት ውጭ በሆነው corrective thinking የሚሉት ወይም የምክክር አገልግሎት ብለው እንደዚህ አይነት ነገሮች ወጣቱን ትውልድ ሲያጠቁ ባለሙያዎች፣ የስነ ልቦና የስነ አእምሮ ባለሙያዎች ቁጭ ብለው ይመካከራሉ። እስኪ ቁጭ ብለን እንመካከር፣ ምን እናድርግ? ይሄ እኮ መፍትሄ አይደለም። ሱስ መፍትሄ አይደለም። ማጨስ፣ መጠጣት፣ መቃም መፍትሄ አይደለም። እንደውም እግዚአብሔር ሊሰጠን ከፈለገው ነገር የባሰ መራቅ ነው። ልናገኛቸው ከምንችላቸው እድሎች የባሰ መራቅ ነው። እድሎች ቢሰጡን ለመጠቀምም ራሱ ከዚያ የባሰ መራቅ ነው። ጤናን ማቃወስ ነው። በገዛ ገንዘብ መርዝ መውሰድ ነው። ህይወትን ማጥፋት ነው። አካልን ማጉደል ነው። ከላይ ብቻ አይደለም እኮ አካል የሚጎድለው የእግዚአብሔር ቤተሰቦች፣ ከውስጥ ይጎድላል እኮ። አካል እኮ የውስጥና የአፋ አለው። ከውስጥ የሚጎዱ አሉ። በጫት የሚጎዳ አካል አለ። በሲጋራ የሚጎዳ አካል አለ። በመጠጥ የሚጎዳ አካል አለ። አካል ውስጥ ይጎላል። በሽታ ነው የምናመጣው። ይሄ ማህበራዊ ትምህርት ነው። ምንም ልናስወግደው ማንችል። እንደገና እግዚአብሔር ፈቅዶ አንድ ነገር ሊሰጠን ቢፈልግ ዝግጁዎች እንዳንሆን ያደርገናል። አይምሯችን አስተሳሰቡ ይጎላል፣ አቅም ይደክማል፣ ጤና ይጓደላል። አመኔታ በሰው ዘር፣ በሰው ዘንድ፣ በማህበረሰብ ዘንድ ዝቅተኛ አመለካከትን ነው እያዳበርን የምንመጣው። ያ እንዳይሆን ምክር ያስፈልጋል። በዚህ መፍትሄ አይመጣም። መፍትሄ የሚመጣው በተስፋ ነው። መፍትሄ የሚመጣው በጸሎት ነው። መፍትሄ የሚመጣው በእምነት ነው። በክርስትና ውስጥ ሁለት መሰረታዊ ስነ ምግባሮች፣ የስነ ምግባር ትምህርቶች አሉ። አንዱ ያው ከትምህርት ሃይማኖትም የሚመጣ ነው፣ ተስፋ እና ወኔ። ወኔ ያስፈልጋል። ለምንድን ነው የምንሸነፈው? ሱሰኛ መሆን መሸነፍ ነው። በቃ ቃሉ በቀጥታ ለሆኑ ቁሳቁስ ወይም ለሆኑ ቅመሞች ወይም ለሆኑ ፈሳሽ ነገሮች፣ መጠጦች መሸነፍ ነው። አእምሮን ተገዢ ባሪያ ማድረግ ነው። መገዛት ነው። ለሌላ ነገር መገዛት ነው። ሳንፈልግ ሳንወድ ያለ ፈቃዳችን በራሳችን እንዳናዝ መሆን ነው። በራሳችን የማናዝ ሰዎች ነው የምንሆነው። የበለጠ ነው የምንጎዳው። ስለዚህ ይሄ ቁጭ ብሎ መመካከር፣ በርህራሄ በጥሩ አመለካከት መወያየት፣ ከመበሳጨትም ከመቆጣትም ወጥቶ በምን መንገድ ወደ ታረመ ነገር ውስጥ እንምጣ ብሎ ውይይት ይፈልጋል። ይሄ ውይይት ነው። በውይይት በምክክር የሚመጣ ነው እና እህታችን ያለማቋረጥ መምህራንን እየጠየቁ ወደ ቤተ ክርስቲያንም እየመጡ ከተቻለ ጊዜ ያላቸው አቅሙ ያላቸው አባቶችንም በመውሰድ በበጎ ነገሮች እንሂድ፣ ታቦት ዛሬ እመቤታችን ናት እናክብር፣ ቃለ እግዚአብሔር እንስማ፣ ጸበል እንሂድ እያሉ በብዙ ምክር ወደ እግዚአብሔር እንዲመጣ ጥረት፣ ሌሎችንም ዘዴዎች ጥበቦችን በመጠቀም ማለት በበጎ ጓደኞችን በመምከር ወንድማችን መታደግ ነው። በእውነት ጤንነቱን መጠበቅ፣ አእምሮ ስነ ልቦናውን መጠበቅ፣ አቅሙን ሊሰራ የሚችልበትን የወጣትነት የልጅነት ጊዜውን መጠበቅ። ልጅነት ፍሬህን የልጅነት አበባህን አታጥፋት ይላል ሰሎሞን በጥበቡ። አታባክናት። አዎ ተራራ ዝናብ ከደመና በላይ ሳይመለስ በጉብዝና ወራት እግዚአብሔርን አስብ፣ ደስ አያሰኙም የምትላቸው ቀኖች ሳይመጡ እግዚአብሔርን አስብ ይላል ሰሎሞን በመክብብ 12 ላይ። ስለዚህ ምክር ይፈልጋል። ውይይት በፍቅር ቀርቦ ይህ እኮ አይጠቅምም፣ ይሄ አይጠቅምም ብሎ ማለትን ይፈልጋል። በወንድም ብቻ አይደለም። ባሎቻቸው የሚያስቸግሯቸው ሚስቶች አሉ። ሚስቶቻቸው የሚያስቸግሯቸው ባሎች አሉ። ልጆቻቸው የሚያስቸግሯቸው ቤተሰቦች አሉ። ቤተሰቦቻቸው የሚያስቸግሯቸው ልጆች አሉ። ሁሉም ላይ ነው ያለው። ቀላል እንዳይመስላችሁ። ይሄ ምክክር፣ ጸሎት፣ እምነት፣ ተስፋ፣ ወኔ ይፈልጋል። ይሄ እንዳለ ሆኖ ደግሞ ጥንቃቄውን ደግሞ ማወቅ ያስፈልጋል። ሱስ የሚያመጣውን ነገር ደግሞ ሊያውቅ ይገባል። ማንም ሰው ከእግዚአብሔር እንዴት እንደሚያርቅ፣ ከጸጋ እንዴት እንደሚያርቅ አባታችን ቅድም አነሱ። ከጸሎት መራቅ ማለት፣ ጸሎት አለማድረግ ማለት ሰው ከእግዚአብሔር ጋር መገናኘት አቆመ ማለት ነው። የማይጸልይ ሰው እግዚአብሔርን አያውቅም። እግዚአብሔር ጋር የምንገናኘው በጸሎት ነው። ከጸጋ ያርቃል፣ ራስን ያወድማል።
እግዚአብሔር የሰጠውን ቀድሶ በአርአያው በአምሳያው የፈጠረልንን ማንነት አሳልፈን ለፍጡር እንሰጣለን። ያ እግዚአብሔርን ያሳዝነዋል፣ ፈጣሪን ያሳዝነዋል። ይሄ በሚገባ ተጠቅሷል እና ማስጠንቀቂያውንም አሁን ብዙ ማስፈራራት እንዳይሆን ማሳወቅ ያስፈልጋል። ግን አብዛኛውን በምክርና በጸሎት በእምነትና በተስፋ በወኔ እግዚአብሔር ይርዳሽ እላለሁ። እግዚአብሔር ሁላችንንም ይርዳል። ከእንደዚህ አይነት ነገርም እግዚአብሔር ይጠብቀን። ወገኖቻችን፣ ቤተሰቦቻችን፣ ልጆቻችን፣ ወንድም እህቶቻችንን ሁሉ ከሱስ ከመከራ ይጠብቅልን። አሜን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንደሰማችሁት መምህራችን በእውነት በጣም ያሰመሩባቸው ነጥቦች አሉ፣ መሰረታዊ የሆኑ በተለይም እንደው ይሄኛው ከአንድ ቤተሰብ ውስጥ እንደ አንድ ጉዳይ ነው። ሌሎችም ግን አሉ። በባል በኩል፣ በሚስት በኩል፣ በልጆች በኩል እንደዚሁ እና ብዙ አይነት ችግሮች አሉ። እነኚህ ሁሉ ችግሮች ሊፈቱ የሚችሉት በማን ነው? በእግዚአብሔር ነው። በጸሎት ኃይል ነው። በምክክር ነው። በተግሳጽ ነው። ይሄንን በጣም ልታሰምሩበት ያስፈልጋል። እና እንግዲህ አሁን ቤት ቁጭ ብላችሁ ቢሆን ኖሮ አስቡት፣ በዚህ ሰዓት ቤታችሁ ቁጭ ብላችሁ ወይም ደግሞ ዝም ብሎ ቸርቸር ጎዳናን ይዛችሁ ዝም ብሎ ወደ ታች ወደ ላይ ብትመላለሱ ኖሮ አሁን በመምህራኑ የተነገረውን ትምህርት ሰሙ ነበር? አልተማራችሁም? አልተለወጣችሁም? ደስ አላላችሁም? እስቲ ደስታችሁን ግለጹ። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ቅድስት ቤተ ክርስቲያን ልጆቿን በለመለመ መስክ ቁጭ አድርጋ ሕያው የሆነው ቃሏን እያሰማች፣ እርግጠኛ ነኝ ዛሬ የሰማችሁት ቃል ለራሳችሁ ብቻ ሳይሆን ለሌሎችም የሚተርፍ ነው። እርግጠኛ ነኝ ከእናንተ መካከል ጓደኞቻችሁ በሱስ የተጠመዱ ሊኖሩ ይችላሉ። ወይም ደግሞ ስለ ዜማው ያነሳነው ጉዳይ አለ፣ ስለ ዶግማ ያነሳነው ጉዳይ አለ። በዚህ ውስጥ ሁሉ ጥያቄ ያለባቸው ካሉ በተቻለ እናንተም ከመምህራኑ የሰማችሁትን የተማራችሁትን ልታስረዱ ልትነግሩ ያስፈልጋል። ከዚህ በኋላ እናንተም ሐዋርያት ናችሁ፣ አገልጋዮች፣ ቃሉን የምታስተላልፉ በሄዳችሁበት ቦታ በብዙ ነገር የሰው ሕይወት ባክኗል፣ በብዙ ነገር ተጨንቋል። በዚህ ውስጥ ሁሉ ያለውን እንዲመጡ እንዲማሩ ወደዚህ ልትጋብዟቸው ያስፈልጋል። መምህራኑን በድጋሜ ቃለ ሕይወት ያሰማልን። በእውነት በጣም እጅግ እናመሰግናለን። እንዳያችኋቸው ጥያቄዎቻችን ሶስት ይዘት አላቸው። የመጀመሪያው ዶግማ ነው። ሁለተኛው ስርዓተ ቤተ ክርስቲያን፣ ሶስተኛው ደግሞ ማህበራዊ ሕይወትን በሚመለከት ነው። በሶስቱም ሙሉ እውቀት ሙሉ ዝግጅት ያላቸው ስለሆነ በሚገባ በተገቢው መልስ ጥያቄውን መልሰውልናል። ካሉበት ቦታ ስንጋብዛቸው ገዳሙን ስለሚወዱ ጉባኤውን ስለሚያከብሩ ሌላ ኃላፊነት ሌላ ስራ እያለባቸው ትተው ነው የመጡት። ያው እኛ ስለምናውቅ ነው። እና በማህበሩ ስም በገዳሙ ስብከተ ወንጌል ስም በድጋሚ አመሰግናለሁ። እግዚአብሔር ያክብርልኝ።